እንደውም ቅድም ከአክሊል ጋርም ስታወራ ሰምቼሃለሁ። አንድ እንደውም ጥሩ ጥቅስ ሰጥቶ ነበረ፣ የሐዋርያት ሥራ ምዕራፍ 8 ቁጥር 36 ላይ ማለት ነው። ያመነም የተጠመቀም ይድናል የሚለውም በተግባር ያየንበት ቦታ ማለት ነው። እና ያመነ ሰው ይጠመቃል አይደለ? አዲስ ወንድማችን አለ።
ያመነ ሰው ይጠመቃል፣ ችግር የለውም።
በምንድን ነው የሚጠመቀው?
በውሃ ይጠመቃል። ያመነ ሰው ነው እንጂ ምንም አሁን ውሃ ለ salvation አይደለም ውሃ የሚጠመቀው፣ ለደህንነት አይደለም ውሃ ጥምቀት።
በውሃ። ያመነም የተጠመቀም ይድናል ነው የሚለና ያመነ ብቻ ይድናል አይልም።
እኮ አንተ ይኸውልህ፣ ያላመነስ? ያላመነም ደግሞ አንብበዋ። ያላመነም።
ያላመነ ይፈረድበታል። Of course ያላመነ ሰው ሲጀመርም ያላመነ ሰው ምን ብለህ ታጠምቀዋለህ? ወደ ጥምቀት አይመጣም።
አየህ፣ ለዚህ ነው ከዛም በኋላ ዝቅ ብሎ እዛው ማርቆስ ላይ ምን ይላል መሰለ? ያመኑትንም ይላል ደግሞ በማመን ውስጥ ስለሚገኝ salvation እንጂ የሚያወራው መጽሐፍ ቅዱስ በመጠመቅ ውስጥ ስላለ አይደለም።
ይድናል እኮ ለእሱ ይድናል ያለው የትኛው ነው? ያመነ ይጠመቀም ነው አይደል?
ባይጠመቅም ይድናል፣ ምንም ችግር የለውም።
እስቲ ባመንክ ቅጽበት ትድናለህ።
ምክንያት
ይኸውልህ፣ ቆይ አንዴ፣ አሁን በማስረጃ እንትን በማስረጃ ይሻላል አይደለ?
በቃ ያዛ የኢትዮጵያ ያ ጃንደር ያ ከኢየሱስ ክርስቶስ ጎን የተሰቀለው ሰውዬ ተጠመቀ።
እስቲ ቆይ ጃንደረባው ጋር እንሂድ። በጣም ጥሩ። አይ ይሄ ወንበዴ እኮ ፈረደበት። በእናትህ እሺ፣ ጥምቀት መቼ ነው የተጀመረው ወንድሜ?
ለዛ እኮ ነው ያ ወንበዴ እኔንም አንተንም ስለሚወክል ነው። እኔ እናንተ እኮ ነን ወንበዴው።
ጥምቀት ይሄ ቆይ እሺ፣ አንዴ ይኸውልህ፣ ቆይ ቆይ
ስለሱ እያወራን ነው እንጂ ችግሩ ስለዛ ወንበዴ ያወራን እንጂ ወንበዴውም እኔ ነኝ፣ ወንበዴውም አንተ ነህ። በቃ አንተን ነው represent የሚያደርገው።
እሺ፣ ወንበዴ of course እሺ፣ ችግር የለውም። አሁን እሱ እንደ ማስረጃ የምትሰጠኝ ከሆነ ጥምቀት የታወጀው መቼ ነው? ይህ በክርስቶስ ቀኝ ተሰቅሎ የነበረው ወንበዴ ጥምቀት ይመለከቷል?
አንተ ይመለከታል።
እኔን ይመለከተኛል በደንብ። አዎ።
በጣም ጥሩ። ልንገርህ አንድ ቃል።
ለምን መሰለህ? ቆይ ማስረጃ ልስጥህ።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ስማኝ፣ ይኸውልህ፣ ቆይ አንዴ እኔም ደግሞ ላውራ ወንድማችን፣ እኔም ደግሞ ልናገርና
ማስረጃ ልስጥህ። አንዴ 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 በቀኝ የተሰቀለውን አንስተሃል አይደለ? በቀኝ የተሰቀለውን አንስተሃል።
እሺ፣ እሱ ትክክል አልዳንም። እሱ ንገረኝ። እሺ።
የዛኔ ጥምቀት ታውጆ ነበር? ጥምቀት ታውጆ ነበር ወይ የዛኔ?
የዛን ጊዜ ጥምቀት ታውጆ ነበር።
ጥያቄ እኮ ነው።
አሃ።
ክርስቶስ ጥምቀትን አውጆ ነበር።
ከዛ በፊት ያሉት ሰዎች
አጥምቁ ብሎ ልኳቸው ነበር ሐዋርያትን።
ይኸውልህ አድምጠኝ። ለዚህ እኮ ነው ክርስቶስ የሚባለው ላይ ቆመን ኢየሱስ ክርስቶስ አዳምጠኛ።
አላደምጥም። ይሄን መልስልኝ በእናትህ። አሁን ጥያቄ ጠይቄሃለሁ፣ መልስልኝ።
እሺ ወንድማችን፣ ይኸውልህ እርጋታ እንዳለ ሆኖ ጥያቄ እንዳለ ሆኖ ኧረ እሺ እሺ።
እኔ ማዳምጥህ ይኸውልህ ቆይ አንዴ እኮ ጠየቅኩህ አይደለ? አንዴ አንዴ mute ላድርግህ። ቆይ አሁን mute ላድርግህ ነው። እሺ ይቅርታ አድርግልኝና ወይ ራስህ mute አድርገው። አሁን ይኸውልህ ባመነ ቅጽበት ሰው ይድናል ወይ? ጥምቀት ለድነት አያስፈልግም ወይ ብዬ ስጠይቅህ no፣ ያመነ ሰው በቅጽበት ይድናል ብለህ ማስረጃ ብለህ በቀኝ የተሰቀለውን አመጣሃል። እኔ ደግሞ የጠየቅኩህ ጥያቄ በቀኝ ተሰቅሎ የነበረው ሰው፣ ያ ወንበዴው ማለት ነው፣ ዛሬ በገነት ከኔ ጋር ትውላለህ ያለው ሰው ጥምቀት ይመለከተዋል ወይ? ምክንያቱም ጥምቀት የታወጀው ከክርስቶስ ትንሣኤ በኋላ ነው። ከሞቱና ከትንሣኤውም ጋር መተባበር ነው ጥምቀት። ማስረጃ እሰጥሃለሁ ለሱ። አንተ ግን ያ በቀኝ ሰቅሎ የነበረው ወንበዴ ጥምቀት ይመለከተዋል የምትለኝ ከሆነ ማስረጃ ስጠኝ። ምክንያቱም ይኸውልህ ማቴዎስ 28:20 ላይ ክርስቶስ ጥምቀትን ያመነው ያወጀው ከትንሣኤው በኋላ ነው። ከትንሣኤው በኋላ ማለት ነው። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያደርጓቸው ያለው ከክርስቶስ ትንሣኤ በኋላ ነው ማለት ነው። አንደኛ ጥምቀት ደግሞ ከሞቱና ከትንሣኤው ጋር መተባበር ስለሆነ ማለት ነው። ስለዚህ በቀኝ ሰቅሎ የነበረው ወንበዴ which is አይመለከተውም ጥምቀት ማለት ነው። ይመለከተዋል የምትለኝ ከሆነ ማስረጃ ስጠኝ። አሁን ማናገር ትችላለህ፣ ግን topic ላይ እሺ።
እሺ፣ እኔ ስሆን ቶሎ በል እባላለሁ። አንተ ስትሆን እንደፈለግ ትናገራለህ። ይሄ ወንበዴ ጥምቀት አይመለከተውም አልክ አይደል? አይመለከተውም የሚል ጥቅስ አውጣልኝ አንተ ራስህ። በቃ አጫጭር ነው መልሱ። አይመለከተውም የሚል ንገረኝ አንተ።
እሺ ጥቅስ ልስጥ። ማቴዎስ 28:20 ላይ ያውጣልኝ። እሺ።
እሺ አዳምጡ። ይሄ ወንበዴ ጥምቀት አይመለከተውም ለሚል ጥቅስ የሰጠኝን አዳምጡ።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እሺ።
እሺ፣ ክርስቶስ ይሄን ያወጀው መች ነበር?
ምንድን ነው አሁን? ምንድን ነው ይሄ? ቆይ ወዴትም እንዳትሄድ። ይሄ ሰውዬ ያለመጠመቁ
ኧረ አልሄድም። ቆይ ተረጋጋ። ቆይ እስቲ ረጋ በል ወንድሜ፣
ያላስፈለገበት ምክንያት አይዞህ አትሽሽ፣
ወንድሜ አለህ አይደለ? እስቲ ረጋ በል አንዴ። ኧረ አልሸሸሁም።
አትሽሽ።
አንተ ረጋ በል እስቲ፣ እስቲ ረጋ በል አንዴ። ቆይ አለው እኮ ይኸው እኔ እኮ ልመልስልህ ነው አይደል?
እሺ ይኸው ይኸው mute እያረኩ ነው። ይኸው።
በጣም ጥሩ። Mute አድርግ አላልኩህም እኮ እኔ። Anyways ግን ይሄ አዋጅ የታወጀው መቼ ነው ወንድሜ?
የሐዋርያት ሥራ 2 ላይ ነው። ከሐዋርያት ሥራ 2 ላይ።
ሌላም ጥቅስ ሰጠዋለሁ እኮ አሁን ከሞቱና ከትንሣኤው ጋር መተባበር እንደሆነ ጥቅሱን ሰጠዋለሁ። ክርስቶስ መች ነው የሞተው? ትንሣኤውስ መች ነበር? ስለዚህ ይሄ ቃል የታወጀው መቼ ነው? አዲስ ወንድማችን በእናትህ ወይ ሌላ ሰው እናውራ እንዴ።
ምን አልከኝ ወንድም?
ጥያቄ ስጠይቅ መልስልኝ ቶሎ በለህ እሺ።
አቃተ አቃተ
አይ በእናትህ
ችግር የለውም ላውራ አልቻልክም። አየህ የምታወራው ጥቅስ ሁሉ የተጠየቅከው እኔ ስመልስ እኔ ትክክል አይደለሁም። አንተ ግን ስትጠየቅ ይሄ ሰውዬ ጥምቀት አይመለከተውም የሚል ቃል አውጣ ስል ይሄን ነገርክ።
ጥምቀት ቆይ
ሂዱ አሕዛብም
ኧረ ሰው እየታዘበ ነው ወንድሜ፣ ሰው እየታዘበ ነው።
ችግር የለውም ይታዘበኝ። እኔ እኮ እውነት ነው ማውራው፣ የእግዚአብሔር ቃል ስለሆነ ማውራው ለእኔ ክብር አላወራው፣ የእውነት ቃል ነው የምነግርህ።
ጌትሽ እንዴት ናችሁ?
ክርስቶስ ይሄን አዋጅ ያወጀው መቼ ነው?
እና ከአዋጁ በፊት ያለው ሰውዬ ስለሆነ አይመለከተውም ነው።
ተሰቅሎ እያለ ነው? ተሰቅሎ ያለ ነው? አዎ አይመለከተውም።
ጌትሽ
ለማንኛውም እሺ ይኸውልህ አዳምጠኝ። እሺ አሁን እስካሁን አውርተሃል፣ እኔ ደግሞ ልናገር። አዳምጠኝ አንድ ጊዜ። የታችኛው ወንድማችን አኬ mute አርግና
አንድ ጥያቄ ነበረኝ እኔ።
ቆይ ከመጠየቅ በፊት አንዴ የጌትሽን ሀሳብ አንዴ ልናገር። በጥቅሉ መጽሐፍ ቅዱስ ስለ ክርስቶስ ኢየሱስ መጀመሪያ መረዳት አለብን።
ረጅም ሰዓት ወሰደ።
ክርስቶስ ኢየሱስ ራሱ ምንድን ነው? ለምሳሌ ደቀ መዛሙርት በክርስቶስ ኢየሱስ ስም ያጠምቁ ነበረ። በክርስቶስ ወንድማችን አንድ ጊዜ ይቅርታ፣ ኒቆዲሞስ ነው ማን ነው? በኢየሱስ ክርስቶስ ስም ያጠምቁ ነበር። የኢየሱስ ክርስቶስ ስም ምንድን ነው ነው? ለዚህ እኮ ነው እነዛን ልጆች አንድ እንደው መንግስት በመጣ ጊዜ አንዱን ልጄን በቀኝ እንዲህ በግራ አድርግልኝ ስለው እኔ የምጠመቀውን ጥምቀት ትጠመቃላችሁ ወይ፣ እኔ የምጠጣውን ጽዋ ትጠጣላችሁ ወይ አለ። ስለዚህ ጥምቀት የምንለውን ነገር ቀጥታ ከውሃ ጋር ለማያያዝ ከምንታገል መጽሐፍ ቅዱስ ምን ይላል የሚለውን እንረዳ። ሲቀጥል ደግሞ ጳውሎስ የተባለው ሁላችንም የምናውቀው በሐዋርያት ሥራ ምዕራፍ 9 ላይ የተያዘው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ እኔ ወንጌል ልሰብክ ተጠራው እንጂ ለማጥመቅ አልተጠራውም አለ። ስለዚህ ጳውሎስ ወንጌል የሚሰብከው ወንጌልን ለመስበክ ተጠራው ብሎ የተናገረበት ሐሳብ ጥምቀት መሰረታዊና መዳኛ ቢሆን ኖሮ ጥምቀትን ለማጥመቅ አልተጠራውም ብሎ ይላል። ለዚህ ነው አያችሁ፣ salvation በክርስቶስ ኢየሱስ በማመን የሚገኝ ነው።
ወንድሜ ቆይ ቆይ
ሰው ታዲያ ይጠመቃል? አዎ ይጠመቃል። ግን ለደህንነት ሳይሆን የሚጠመቀው ትእዛዝ ስለሆነ ትእዛዝ ይፈጽማል።
ኧረ እየተደማመጣችሁ
መዳን ግን ያለው በክርስቶስ ኢየሱስ።
ቆይ ቆይ
እየተደማመጣችሁ አሁን ማቴዎስ ወንጌል ምዕራፍ
ጨርሻለሁ።
አንዴ ብቻህን አታውራ።
28ን ጌትሽ ምንድን ነው የጠየቀ?
ቆይ ሮሜ 6:3
ጌትሽ የጠየቀህን ትዘላለህ፣ በራስህ ታወራለህ። ቅዱስ ጳውሎስም የተናገረው እኮ በራሴ ስም ላጠምቅ አልተጠራሁም ነው። የተጠራው እንዳያጠምቅ አይደለም፣ በራሱ ስም ግን ማጥመቅ እንደማይችል ነው የተናገረው። ያልሆነን ፍቺ ውስጥ አትግባ።
እኔም ለዚህ ነው ማስቆም።
ስለዚህ አሁን ጌትሽ የጠየቀህን መልስለት።
እሺ አዲስ እሺ mute አንሳ አንዴ ቶሎ በለ mute አንሳና ይኸውልህ አሁን ብዙ መዳረቅ እንዳይሆን ከአንተ ጋር ሮሜ 6:3ን አንብብልኝ ቶሎ ብለህ። አዲስ አለህ አይደል?
አለው መስፍኔ ጣልቃ ስለገባው ቃል አንብብልህ። ዝም ብዬ ቃል አላወራም።
ይኸውልህ መስፍን
አንድ ጊዜ ቆይ ተረጋጋ። ጌትሽም አንዴ
እሱ
በቃ ሮሜ 6:3ን
መስፍኔ
የጠየቀህን መልስ።
አንብብልኝ።
ምንድን ነው የምታነብልን?
ጣልቃ ገብቶ ጠይቆኛል።
እኛ ማንበብ አይደለም።
ጳውሎስ
ጌትሽ የጠየቀህን
ሮሜ
የተናገረው ትክክል ካልሆነ አይ እዚህ ሰው አለ የሚፈርድለት ይኸው አይደለም።
መልስለት መጀመሪያ። ምንድን ነው የሚነበብ ነገር አይደለም እኛ የምንፈልገው። ጌትሽ ምንድን ነው የጠየቀህ?
አዳምጣ። እኔ እግዚአብሔር ቃል ነው የማወራው፣ የራሴን የግል አስተያየት አላወራም እኮ። እንዴ ላጠምቅ ክርስቶስ አላከኝም።
ጌትሽ ምንድን ነው የጠየቀህ?
አንዴ ላንብበው።
ጌትሽ ምንድን ነው የጠየቀህ?
የእግዚአብሔር ቃል ይበልጣል ከኛ የእግዚአብሔር ቃል ይበልጣል።
ጌትሽ ምንድን ነው የጠየቀህ?
ላንብበው። ላጠምቅ
ሮሜ 6:3ን አንብብልኝ አንዴ። ይኸውልህ እኔ እናንተ ቅድም እየተወያየን ነበር አይደለ?
ጌትሽ የጠየቀውን ድገምለት። ጌትሽ የጠየቀውን ድገምለት።
ጥያቄ ካለ አንተም ጠይቀኛለህ፣ እኔ አብራራልሃለሁ።
ጌትሽ የጠየቀውን የማቴዎስ ወንጌልን መልሰህ ጠይቀው።
አሁን ግን የኔ ጥያቄ ሰዓት ነው። ሮሜ 6:3 አይ እሱ ላይ አላምንም አለ። እንግዲህ መጽሐፍ ቅዱሱን እየካደው ነው እኮ መስፍኔ። ቅድም ውሃንም አላምንም አለ። ሮሜ 6
ወንድማችን ወንድማችን አንተ አሁን ሙሌትህን ነው የምታወራው። ችግሩ እኮ እሱ እኮ ነው። የእግዚአብሔርን ቃል ግን ብታወራ እኔም አንተም ትውልድም ይስማማል። ግን ሙሌታችሁን ውስጣችሁ የሞላ ነገር ስላለ እሷን ነው reserve የምታደርጉት።
አንተ እኮ ነህ የእግዚአብሔርን ቃል አልቀበልም ያልኩህ እኮ አንተ ነህ። ይኸውልህ አትጯጯው በእናትህ።
የእግዚአብሔር ቃል ራሱን ችሎ ይናገራል እኮ፣ ምን ችግር አለ?
እኔ ነኝ mute አደረኩ። በጣም የጮክ ነው እና please
ጌትሽ አዲሴ
ሮሜ 6:3 አንብብልኝ አንዴ።
ካላስወጣችሁኝ ደግሞ አልወጣም።
በጣም አዳመጥኩኝ።
እኔ ቁጭ ብዬ ነው ማደምጣችሁ።
ቆይ ቆይ ጌትሽ
ካላስወጣችሁ በቃ
ሮሜ 6:3ን አንብብልኝ።
ቆይ
ለምን ትፈራዋለህ?
ቆይ ጌትሽ አዲስ
ቃሉን አትፍረው። እሺ ወንድሜ።
እንዴት ናችሁ? ጌትሽ ሰላም ነው? ደህና ናችሁ?
ሰላም ለአንተ ይሁን brother።
እግዚአብሔር ይመስገን። አዳመጥኩ በጣም ብዙ እና ከመስፍኔ ጋር እስቲ አውሩ፣ ሌሎች ታላላቅ ወንድሞቼ ይናገሩ በዚህ ላይ ብዬ ነበር ዝም ያልኩትና ምናልባት አዲሴ በሚፈልገው tone አንድ ሁለት ነገር ዝም ብዬ ባዋራው ብዬ ነበር። አዲሴ ምናልባት ታወራኝ ፈቃደኛ ነህ? ትፈልጋለህ?
ምንም ችግር የለም። እንዴ ለወንድሜማ ክብር ካልሰጠው ምኑን አወራሁት? ይሄ ወንጌል ሳይሆን ሌላ እንዳይሆንብኝ። ቀጥል፣ ችግር የለም።
መልካም። እሺ። አሁን general concept ኡን አሁን የምንነጋገራቸውን ነገሮች ይሄ እዚህ ጋር እንዲህ ይላል፣ ይሄን እዚህ ጋር እንዲህ ይወጣል፣ ይሄ እዚህ ጋር በዚህ ይገባል የሚለውን ነገር እንተወውና ሁላችንም እዚህ ጋር የምንነጋገረው ለምንድን ነው? ለመዳን ነው አይደል? ለመማማር ለመዳን ነው። ስለዚህ አሁን
አዎ እኔ የዳነ ሰው ነው የሚያወራው። እኔ ደኜ ነው ማወራው። እናንተ ለመዳን ነው፣ እኔ ግን ድኜ ነው ማወራው።
Okay፣ እሺ። አንተ በመዳንህ እርግጠኛ ነህ። ስለዚህ የት እንደምትገባም እርግጠኛ ነህ፣ ታውቃለህ። አሁን ከዚህ ምድር ብታልፍ የት እንደምትገባ እርግጠኛ ነህ አሁን አንተ። እኛ ደግሞ በተግባር በስራ through the process ድነናል፣ ግን ድህነታችንን በስራ እየገለጠን የምንኖር ነን ብለን ነው የምናምነው እኛ። አንድ ጥያቄ ልጠይቅ ፈለኩ። እንግዲህ concept ኡ አሁን ጥምቀት ላይ ስለሆነ concept ኡ እኔ አንድ ነገር መጠየቅ የፈለኩት ክርስቶስ ወደዚህ ምድር የመጣበትን ዓላማ እስቲ ንገረኝ እስቲ አዲሴ፣ አንተ ወይም በአንተ ቤተ እምነት ያለው አስተምህሮ ወይም አንተ የምታምነው ክርስቶስ ወደዚህ ምድር የመጣው ለምንድን ነው? ሁለተኛ ደግሞ ክርስቶስ ወደዚህ ምድር ከመጣ በኋላ ያደረጋቸው እያንዳንዱ ተግባራት የፈጸማቸው ከኃጢአት በስተቀር እያንዳንዱ የፈጸማቸው ተግባራት ለምሳሌ ጥምቀቱን፣ አሁን የሚነሳውን፣ ለምሳሌ ጾሙን፣ ማስተማሩን፣ መሰቀሉን፣ ትንሣኤውን፣ ያስቀመጣቸው ትእዛዛት ደግሞ አሉ አይደል? ይሄን አድርጉ፣ በቀደመው ይሄ እንደተባለ ታውቃላችሁ፣ እኔ ግን እላችኋለሁ እንዲህ እያለ ያስቀመጣቸው ትእዛዛት ወንጌል የምንላቸው አሉ ስድስቱ። እነዚህን ለምን ያስቀመጣቸው ይመስልሃል? እስቲ ጀነራል ነገር እናውራና ከዛ specific ወደሆነው ነገር እንወርዳለን። ክርስቶስ ለምሳሌ አሁን በዚህ context ለምን መጠመቅ አስፈለገው የሚለውን እስቲ በአንተ context አብራራልኝ እስቲ። ምክንያቱም ቅድም ክርስቶስ ማን ነው ክርስቶስ ማን ነው የሚል ተደጋጋሚ ጥያቄ ስላዳመጥኩ ከአንተ እሱንም define አድርግልኝና ከዛ መጠመቁስ ለምን አስፈለገው የሚለውን ነገር ንገረኝ እስቲ ንገረን።
እሺ
ያው mute አድርጌ በደንብ
እሺ ስንት ደቂቃ ትፈቅድልኛል? 1 ደቂቃ፣ 2 ደቂቃ አጠር አድርጌ እንድናገር ስንት ደቂቃ?
ግድ የለህም፣ ግድ የለህም። Moderator ጌትሻለው ይመስለኛል። አንተ አውራ፣ እኔ ግን ጣልቃ አልገባብህም። ይኸው mute አድርጌ
እሺ። እንግዲህ ኢየሱስ ክርስቶስ ወደ ምድር የመጣበት ዋና እሺ
ይኸውልህ አንዴ ቆይ 2 ደቂቃ ሰጥተናል። እሺ በጣም እንትን እንዳይል ማለት ነው። 2 ደቂቃ ሰጥተናል።
ይበቃኛል።
እሱንም ብዙ ጊዜ ባሮኬ ይኸውልህ አሁን የራሱን ትምህርት ነው ይነግረን actually እና ስብከት እንዳያደርገው ያው ጥያቄና መልስ ቢሆን ጥሩ ነበር።
ችግር የለም፣ ችግር የለም።
Anyways አጠር አድርገሽ መልስለት።
ጌትሽ አትፍራ፣ አይዞ ወንድማችን፣ አይዞ አትፍራ፣ አትፍራ ጌትሽ።
በዚህ ውስጥ ብዙ ነገር ይመለሳል ብዬ ነው። እሺ።
ይኸውልህ ሲጀመር ወንጌልን የሚሰብክ ሰው አትፍራ ምናምን አይልም። እሺ አየህ አይደለ?
እኮ ዝም ብለህ አድምጣ።
አሁን ለዚህ ነው አንተ
የራሱን ነው ስብከት። እኔ የራሴን ስብከት ምን አለኝ?
ይኸውልህ ለዚህ ነው ያለ አንተ አሁን ወንጌል ሰባኪም አይደለም። በአንተ አፍ አሁን የእግዚአብሔር ቃል ሊነገርም አይችልም። አትፍራ ገለመሌ ይሄ በቃ እያለ የመንደር ወሬ ነው። ስለዚህ ይኸውልህ ወንጌል የሚሰብክ ሰው እንዲህ አይደለም ሲጀመር ስነ ስርዓቱ።
ቁልፍ ስጪኝ።
Anyways ግን እሺ ባሮኬ ያው ለአንተ ብለን ነው እንጂ እየሰማው ነው አይደለ?
መልካም። እሺ እግዚአብሔር ያክብርልኝ። እሺ፣ ምክንያቱም በዚህ ውስጥ ብዙ ነገር ይመለሳል ብዬ ስላሰብኩ ነው። እኔ ብዙ የንጽጽር ትምህርቶችን አይቻለሁ፣ ያዳመጥኩም ነው።
እንደው ብዙዎቹ አንዳንዴ ትንሽ ነገሮችን personal የሆነ emotion እና motive ስለሚወጣ በእንደዚህ አይነት ሁኔታ ውስጥ ይሄ ደግሞ የመዳን ጉዳይ ነው እና emotion ን ማስተናገድ የለብንም እና በዛ ነው በቃ አንድ ጊዜ እኮ እሱ የሚያምነውን ነገር ከነገረን ከዛ እኛ ደግሞ አየህ የእኛ ደግሞ እንደዚህ ነው፣ መጽሐፍ ቅዱስ እንደዚህ ይላል፣ እዚህ ላይ ያለውን ጥቅስ ተከትለን ይህንን እንደዚህ እንተረጉማለን እያልን በቀላሉ አጭር በሆነ መንገድ ከዛ አይ እኔ ማምነው ይሄን ነው ካለ ይቀጥላል።
ትክክል። አዎ፣ ልክ ነህ ባሮኬ። እሺ።
ካመነ ደግሞ ራሱ መጽሐፍትን ይመረምራል፣ የአባቶችን ትምህርት ይመረምራል ማለት ነው። ለዛ ብዬ ነው፣ ይቅርታ።
Okay። አይ ወንጌል ያው ልክ ነህ። ይስበክ እኮ፣ እኛ ለምን ሰበከ ምናምን ሳይሆን እንደዚህ አይነት ሰው አሁን አትፍራ ምናምን እያለ ፖለቲካ ነው የሚሰራው እና ለዛ ነው የ group ጸብ አረጉት። ይቀጥል። እሺ።
መልካም።
Anyways።
ፖለቲካ አልሰራውም ወንድማችን፣ እኔ ፖለቲከኛ አይደለሁም። የህያው የእግዚአብሔር ቃል ነው የምንነጋገረው። ለመማማር እስከሆነ ድረስ የምንነጋገረው። እኔ እኮ አሸንፌ ለመውጣት አላወራም። እዚህ የማወራው ወንድማችን ጌትሽ ከተረዳኸኝ፣ ይኸውልህ፣ ቆይ ይኸውልህ፣ ወንድምህ ከሆንኩኝ እኔ የእግዚአብሔርን ቃል እንድንማማር ነው የምናወራው።
ቀጥል ቀጥል። አሁን በእናትህ 2 ደቂቃ ሰጥተናል። እኔ ወንድሜ አይደለህም። በነገራችን ላይ ክርስቲያን ስላልሆንክ አንተን ወንድሜ ብዬ አልጠራህም።
አዎ እሱ እኔ እንደው ማመን ስለማይቀር ብዬ ነው። ይቅርታ።
ክርስቲያን አይደለህም አንተ።
ማመን ስለማይቀር ነው እንጂ።
አንተ ይኸውልህ ቆይ ወንድሜ ብዬ አልጠራህም። ይቅርታ አድርግልኝ። ለምን መናፍቅ ነህ?
አትጥራኝ፣ ችግር የለውም፣ ችግር የለውም።
ፕሮቴስታንት ነህ። ዝም ብለህ ቀጥልሽ።
እሺ፣ አሁን ጸጥ ብለህ አዳምጥ። Moderator ን ብትሆን እኔ እናገራለሁ። 2 ደቂቃ ተሰጥቶኛል። እሺ፣ ኢየሱስ ክርስቶስ ማን ነው የሚለውን ነገር ነው የተጠየቅኩት። ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ወደ ምድር ለምን መጣ? በዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ ሰው ከወደቀ በኋላ እግዚአብሔር በክርስቶስ ኢየሱስ ወይም ከሴቲቱ ዘር በሚወለደው የእባብን ራስ የሚቀጠቅጥበት ብቸኛ መንገድ የሚመጣበትን በትንቢት ቃል እንደተናገረ፣ ደቂቃው እያዘልኝ ወንድማችን ከላይ mute አድርግ በሉልኝ። እሺ፣ እና ከድንግል ማርያም የተወልዶ የመጣው ክርስቶስ ኢየሱስ ወደ ምድር እንደመጣ በእግዚአብሔርም በሰውም ፊት ያደገ፣ በሞገስም በጥበብም በቁመትም በእግዚአብሔርም በሰውም ፊት ያደገው ክርስቶስ ኢየሱስ በምድር ላይ እድሜው 30 ዓመት በሆነው ጊዜ ወደ አገልግሎት እንደወጣና የኢሳያስን መጽሐፍ ይዞ እንደተናገረ ይነግረናል መጽሐፍ ቅዱስ። ስለዚህ ይሄ ኢየሱስ ክርስቶስ የምንለው ምንድን ነው ብለን ስንል የእግዚአብሔር የበኩር ልጅ ቀድሞም የነበረ፣ መዝሙረ ዳዊት 110ን ማንበብ እንችላለን። ምሳሌ ምዕራፍ 8ን ማንበብ እንችላለን። ይሄ ክርስቶስ ኢየሱስ የእግዚአብሔር ልጅ ለሰዎች ልጆች ሁሉ ኃጢአት መስዋዕት ሊሆን እግዚአብሔር ሙሴ በምድረ በዳ የነሐሱን እባብ ሰቅሎ እስራኤልን ከዛ ከእባጭ ወይም ከተያዙበት ነገር የሚፈወሱበትን በመስቀል የሚሰቀል፣ ሰዎች በመስቀል ላይ የተሰቀለውን ስለኛ እርግማን ሆኖ የተሰቀለውን በማመን የሚገኝን የዘላለምን ሕይወት ይዞ የመጣ ብቸኛ የእግዚአብሔር ልጅ፣ እንደኛው የተፈተነ ግን በኃጢአት ያልወደቀ፣ ጽድቅን አሳይቶ እግዚአብሔር በክርስቶስ ኢየሱስ በኩል የሚፈልገውን እርካታ አግኝቶ ደስ የተሰኘበት ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ መስቀል ላይ ዘልዬ ወጣው እንዳትሉኝ፣ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ መጽሐፍ ቅዱስ በዮርዳኖስ ወንዝ እንደተጠመቀም ደግሞ መጽሐፍ ቅዱስ ይነግረናል። ከዛ
Actually ደቂቃ ሞልቷል። ባሮኬ።
መልካም፣ እያዳመጥኩ
ላቁም ላቁም ጌትሽ።
ቀጥል። አዲሴ አጠር አድርገውና ቀጥል።
አቁም ሳይሆን እስቲ ወይ እኛ ማናውቀውን ነገር አስተምረን፣ ምናምነውን ነገር መልሰህ እንትን አትበለን please። አዲስ ነገር አስተምረን እስቲ።
አይ፣ አጠያየቃችሁን ጌቺ፣ አጠያየቁ ትክክል አይደለም። ጥያቄ እንደዚህ አይነት ነገር እኔ አይመቸኝም። አሁን እኛ መዳን በፕሮቴስታንት ይገኛል አይገኝም ነው ጥያቄው።
ባሮክ ነው እኮ ያው ባሮክን
ስለዚህ በፕሮቴስታንት ያለውን እሱን መዳን በፕሮቴስታንት ይገኛል ወይ ነው። ስለዚህ ልዩነቱ እንዲወራ እንጂ እኛ እንዲሰብክ ስብከተኛ አንፈልግም።
ጌትሽ ጌትሽ መስፍኔ please አንድ ጊዜ እድል ከሰጣችሁኝ ቆይ በቪዲዮ መግለጽ እሞክራለሁ።
እንደዚህ አይነት አጠያየቅ የለም እንዴ! ምን አጋጥሞ ነው አንተ ራስህ?
ግን ቆይ ቆይ ቆይ፣ no, no፣ እኔ ኦርቶዶክስ ነኝ መስፍኔ፣ እሱን አይደለም ወይም ደግሞ
እሱን ተው፣ እሱን ተው፣ ላትሆን ትችላለህ። እሱን ያየሁት ነገር የለም።
አዎ ወይም አዲሴን እንትን ለማድረግ አይደለም። ሁሉ ነገር በፍቅር ነው መሆን ያለበት።
አይ ትክክል አይደለም። መሀል ገብተህ እንደገና እሱ እንዲሰብክ ታደርጋለህ እንዴ? ይሄ ስብከት የሚረባ ነገር እንኳን ከተጠየቀው ጋር match የሚያደርግ ነገር አይደለም። የተጠየቀው ሌላ፣ አንተ ገብተህ እንደገና የምትጠይቀው ሌላ።
እንዴ እንዲያብራራ ፈቀደ እኮ።
ቆይ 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 Okay
አዳምጠኝ። እኔ ሁሉ ነገር እኮ እየሰማሁ ነው። እሱ ይጨርስ ብዬ ነው። እሱ ስለጨረሰ ነው አሁንም እያወራ ያለው። ስለዚህ ምንድን ነው መዳን በፕሮቴስታንት ይገኛል ወይ ነው ጥያቄ።
Give me some time እና ላውራ። ቆያ እሺ መስፍኔ ላውራና ችግር የለም። መዳን በፕሮቴስታንት ይገኛል ወይ ሲባል ፕሮቴስታንት ጥምቀቱን አይቀበልም፣ ቅዱስ ቁርባንን አይቀበልም፣ በስራ በኩል የሚገኘውን ድህነት አይቀበልም። አይደለ እንዴ? ለዛ
ታዲያ እሱን አትጠይቅም እንዴ? እሱን አትጠይቅም ወይ? እሱን አትጠይቅም እንዴ? ታዲያ ምን አብራራ የሚያስብል ምን ነገር አለ? ስብከቱ ምን ይሰራል?
ከመሰረቱ አሁን እኮ አይታል ምንም dialogue ነው የሆነው።
እሱን ለምን አትጠይቅም ነው? አይ እኔ
ጠብ የሚል ነገር እኮ የለም ካወሩት ውስጥ።
ቤትሽ ትክክለኛ አካሄድ ነው እየሄዱ ያሉት።
ለምሳሌ
ክርስቶስ የተጠመቀውን ጥምቀት
ቆይ
አክሊሉ ትክክለኛ ነው።
የሚያመሳስል እኮ ነው።
ቆይ መስፍኔ አኬ overlap አናደርግ፣ overlap አናደርግና እኔም ጊዜ አልወስድም።
አይ የአንተ አካሄድ ትክክል አይደለም። አሁን በቃ ቤትሽ ወደ ጠየቅከው ጥያቄ እንሂድ። እንደዚህ አይነት ነገር አይደረግም።
እኔም ጊዜ አልወስድም። ይኸውልህ አሁን እኮ እያብራራ ሲመጣ ተጠመቀ አለ።
በቃ it's okay።
የእኔ ጥያቄ መጠመቁ ለምን አስፈለገው ነው።
እንዴ ስለ ጥምቀት ስለ ጥምቀት አልተስማማ።
በቃ እዛ ጋር እኮ ይሞታል።
ቆይ አዳምጠኝ ባሩክ ራስህ ስለ ጥምቀት እሱ አልተስማማ።
ገባ?
ስበክ የምትለው ምኑን ነው የሚሰብከው? ባልተስማማበት ነገር ላይ መጀመሪያ ስለ ጥምቀት ጎበዝ ከሆንክ እስቲ አንዱ አባት የጻፈውን ጥምቀትን ጥምቀት አይደለም ብሎ የጻፈ አውጣ አምጣ ነው ማለት ያለብህ። እንዴ እንዲያብራራ እድል የምትሰጥበት ቦታ አለ፣ እድል መስጠት የሌለበት ቦታ አለ። እንደዚህ አይደረግም። ስለዚህ ጌትሽ ወደ ጀመርከው ቀጥል።
በቃ it's okay። እሺ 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 መስፍኔ።
Okay sorry። በእንደዚህ አይነት መንገድ discuss I don't know በቃ ወይ እኔ እንትን አላልኩ።
ባሮኬ ምን መሰለህ ባሮኬ
ምክንያቱም እኔ በእንደዚህ አይነት መንገድ discuss ማድረግ ነው እኔ የለመድኩት፣ ግን አዳምጣለሁ። በቃ ችግር የለውም። Thank you።
ባሮኬ አይ it's okay። ምን መሰለህ ወንድሜ፣ አሁን የራሱን እንትን እንዲያወራ እድል ከሰጠ ነው ገባ። ያው ቅድም እንደሰማኸው ከኪሱ ነው የሚያስተምረን ማለት ነው። ማስረጃ አይቀርብም። ከኪሱ ብዙ ሰዎችን ያስታል። ገባ ምናልባትም ማለት ነው። እና ይሄ አሁን ጥያቄና መልስ ሲሆን ግን ልዩነት ላይ እናተኩርና ወደ አንድነት ለመምጣት እኮ ነው። እሱንም ጥያቄ የምንጠይቀው እኛ ልዩነቱ ላይ ነው። You see? አሁን በኢየሱስ ክርስቶስ ስለማመን የሚያወራ ከሆነ of course አምናለሁ። ምንም አዲስ ነገር አይነግረኝም። ነገር ግን ይሄ ሰው የክርስቶስን ቃል ጥምቀትን እየካደ ቁርባንን፣ እነዚህ sacrament ሚስጥራትን እየካደ ጌታን የሚሰብክልኝ ከሆነ እኔ እንዲህ አይነት ጌታ አላውቅም። እኔ ይሄ የራሱ የፈጠረው ጌታ ነው ማለት ነው። So ይሄን ጌታ እንዲሰብከው መፍቀድ የለብንም ነው። ይሄ የስብከት platform ም ስላልሆነ ነው ባሮኬ። እና ከዛ አንጻር ነው። ይቅርታ ግን ወንድሜ። እሺ።
Thank you። እሺ ጌትሽ thank you።
አንዴ ልናገር እኔ ከፈቀዳችሁልኝ ልናገር ነው።
ጥያቄ ካለ እሺ።
ኢየሱስ የተጠመቀው ጥምቀት ዮሐንስ እኮ ያጠመቀው ጥምቀት እኮ የንስሐ ጥምቀት ነው እንጂ ያጠምቃቸው የነበረው ከሞትና ከትንሣኤ ጋር መተባበር አይደለም። አሁን አዲስ ኪዳን የተሰጠው ጥምቀት ከሞትና ከትንሣኤ ጋር መተባበር፣ ከትንሣኤው በኋላ የተሰጠ ጥምቀት ነው። ይሄ ሰው ያልገባው ነገር አለ። ያ ደግሞ በመስቀል ላይ ሰቅሎ በቀኝ በኩል የተሰቀለው ያለው ያ እንዲያው በጸጋው በተሰጠው ድህነት የዳነ ሰው ነው። ያ በኦሪቱ ድህነት እንዲያው በጸጋ የተሰጠን ድነት ነው እንጂ በአዲስ ኪዳን በትእዛዝ ያስቀመጠልንን አዲሱን ጥምቀት ከሞትና ከትንሣኤ ጋር የምንተባበርበት ነው። ከሞትና ከትንሣኤ ጋር የምንተባበርትን ጥምቀት ሞቶ ሳይነሳ የቀኙ ሰውዬ አልተጠመቀም ብሎ ማለት ከመጽሐፍ ቅዱስ ሀሳብ ራሱ ምን ያክል የአለማወቅ እንትን ውስጥ እንዳሉ ነው የሚያስረዳውና ይሄ ሰውዬ የሚረዳ ከሆነ የሚሰማኝ ከሆነ መጀመሪያ በኢየሱስ አምነህ የምትጠመቀው ጥምቀት ከንስሐ ጥምቀት ጋር አንድ አይደለም። ሁለተኛ ነገር ደግሞ ከሞትና ከትንሣኤ ጋር መተባበር ነው። ልጄ እባክህ ስማ፣ አስተውል ነው።
ማስረጃ እንስጠው። አኬ አሁን አንተ ያልከው ላይ ማስረጃ እንስጠው። ለምሳሌ ሮሜ 6:3 አለ። እስቲ አንብብለት፣ የሚሰማ ከሆነ አለ አይደል? አዲስ ሮሜ 6:3ን አንብብለት።
ብቻችሁን አውሩ። ዛሬ ወንጌል ተሰበካችሁ ተንጫጫችሁ፣ ሁላችሁም ተራ በተራ። አየህ፣ ወንጌል ማለት አርነት የሚያወጣ ነው። አንተንም እኔ
እሺ እኔን mute አደረኩ። ለምን መሰለህ የአንተ ወንጌል የወንበዴዎች ወንጌል ነው።
አትፍራ፣ mute አታውቅ።
እሺ ቆይ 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 ቆይ።
አትፍራ፣ አትፍራ።
አይ መፈራ ፈሪሲ አይደለም። ባይዘ ሰው አንተን ይፈራል እንዴ? እውቀት የሌለው ሰው ግን ቆይ ቆይ አይ እዚህ ሆነ አዳምጥ ብዬ ነው።
እወጣለሁ እኔ ችግር የለም። አትፍራ። የወንበዴ ወንጌል
የወንበዴ ወንጌል አትስበከን እሺ።
ጌቼ
እና ይኸውልህ እኔ አንተን ኢየሱስ አሁን እኔ ሐሰተኛው ኢየሱስ ነው ብዬ ነው የማምነው። ገብቶሃል? ቆይ አንዴ mute አድርግ፣ mute አድርግ አንዴ ቆይ።
የፈለግከውን
እኮ የፈለግኩትን እንደ ኧረ mute አድርገህ በእናትህ።
ከፈራህ አስወጣኝ፣ ከፈራህ
እሺ በቃ ፈርቼ አስወጣው።
ከፈራህ አስወጣኝ።
እንደውም እሺ ይኸው በቃ ፈርቼ አስወጣው።
በቃ።
በጣም ስለምታስፈራ። እሺ ይኸው tap tap አድርገህ ወርደህ ይሁን ይቀጥል።
ጌቼ መስፍኔ እንዴት ናችሁ? እንዴት አደራችሁ? አክሊለ ሁላችሁም ባሮኬ
እግዚአብሔር ይመስገን ሰላም ነው።
ሁላችሁ ሰላም፣ እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ነገ በዓል ነው ብዬ ነው።
እውነት ነው።
አዎ ያው የተለመደ ነገር ነው። የእነሱ አዲስ ነገር አይፈጥሩም። ጭቅጭቅና እንትን ነው። አሁን ይሄ ራሱ አሁን እኔ አዲስ ምንድን ነው ፍራቻ ምን አመጣው? ወንጌል አሁን እንዴ በፍራቻ ይሆናል ጸብ አይደል? አሁን ፈርተ ነው እንደዚህ ነው እንደዚህ ነው ብሎ ማለት እንደ አሁን ጌች እንዲያውም በጣም smart ወይ ስለሄደ ነው እንጂ ለሰውን እንዲናገርና መጥፎ ቃላት ተናግሮ የሆነ ይህን ነጥብ ለማስያዝ የለም እንደዚህ አይነት ይኸው የእነሱ ወንጌል እንደዚህ ነው ስድብ ነው የሚያስተምረው ለማለት ነው። ሌላም purpose የለውም። ግን ከዚህ ሳሁን እሱ ከተናገረው ውስጥ አሁን የራሱ የእምነት ተከታዮች ምንድን ነው የሚያተርፉት? እውነቴን ነው። እኔ በጣም ዝግንን ስለሚለኝ ነው። ምንድን ነው አሁን ከሱ የሚያገኙት ነገር እንዴ? ምን እኔ ምን እንደምል አላውቅም። ወንጌል ተነጋግረህ ተግባብተህ አይደል እንዴ የምታሳምነው? በቃ እሺ አሁን እሺ አሁን እንደዚህ ስላለ አሁን እኔ አምኜ ወደ እሱ እምነት ሄዳለሁ እንዴ? ጸብ በደላላ እየፈለገ የአጋንንታዊ ትምህርት ስላላቸው ነው።
አዝሬም ራስን አስተዋውቅ። አዝሬ ራስን አስተዋውቅ።
አባቴ አባቴ ሰላም ናችሁ?
እንዴት ነህ? ሰላም አደርክ?
መስፍኔ እንዴት አደራችሁ?
እግዚአብሔር ይመስገን። ያው ከላይም ከታችም ያላችሁ በድጋሚ እንኳን ሰላም አረፈዳችሁ፣ እንኳን ሰላም አደራችሁ ሁላችሁንም ብያለሁ።
ሁላችሁም ሰላም።
በድጋሚ tap tap አድርጎ ያው ጌትሽዬ አለ፣ አክሊሉ አለ፣ ዮናም አለ። ያው ታወያያላችሁ፣ ባሩክዬም አለ፣ እንወያያለን። ምናልባት አዝሬ ያው ከአንዳቸው ጋር የምትወያይበት ምንድን ነው መዳን በፕሮቴስታንት ይገኛልን ነው የሚለው ርዕሳችን። ምክንያቱም መጽሐፍ ቅዱሳዊ ናችሁ አይደላችሁም በሚል በአምስቱ ሶላዎች እንደ ግል አዳኝ አድርገህ ተቀበል የሚለውን እንዲሁ ደግሞ መጽሐፍ ቅዱስ በማይሸተው በምታስተምሩት ነገር እንሞግታችኋለን። ስለዚህ አንተ እንደ ፕሮቴስታንት መጽሐፍ ቅዱሳዊ ነን ብለህ ታስባለህ? አስተምሯችን ሁሉ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አዎ መስፍኔ።
እሺ፣ በእንደዛ የምታምን ከሆነ ቢያንስ ቢያንስ ፕሮቴስታንት ቤት ውስጥ ብዙ አስተምሮ አለ እና አንድ ሰው ፕሮቴስታንት ሆኖ ለመዳን የትኛውን ነው መቀበል ያለበት? እንግዲህ ምናልባት ከ40,000 ያለፈ አስተምሮ ነው ያላችሁና የፕሮቴስታንት አሁን መካነ ኢየሱስ የህፃናትን ጥምቀት ትቀበላለች፣ እናንተ ደግሞ አትቀበሉ። ስለዚህ አንድ አይነት መጽሐፍ ቅዱስ አንብባችሁ እነሱ ያምናሉ፣ እናንተ አታምኑ። ስለዚህ የትኛው ነው ትክክል ብለን እኛስ እንደው ፕሮቴስታንት ትክክል ነው እንበል?
በመጀመሪያ ሁላችሁም እንኳን በሰላም ቆያችሁ። በዚህኛው ቤት ላይ ስገባ ሰላም ለሁላችሁም ይሁን እያልኩ እገባለሁ። ስቀጥል ግን
ጌትሽዬ ቀጥሉ።
ጌቾ።
እሺ መስፍን አለው አዝሬ።
እሺ ጌትሼ ሰላም ነው።
ሰላም ላንተ እግዚአብሔር ይመስገን። አንተ ትንሽ የተረጋጋ ትመስላለህ።
ከሁሉም ችግር የለውም። ከሁሉም ነገር በመጀመሪያ ግን እኔ እንድታውቁና እንድትረዱት የሚፈልገው ምንድን ነው፣ መጽሐፍ ቅዱስም ስናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ስም አንድ ስም ነው ይላል። እሱም ኢየሱስ ክርስቶስ ነው ነው የምለው እና
Okay፣ ሌላ የለምና ይላል። ያ
አዎ ሌላ ስም የለም። አንተ ፕሮቴስታንት ስለሆንክ አይደለም የምትድን፣ ተዋህዶ ስለሆንክ አይደለም የምትድን።
Okay እሺ፣ ሃይማኖት ማለት ምን ማለት ነው?
የምትድነው የምትድነው
አዝርዬ ይቅርታ አድርግልኝና ሃይማኖት ማለት ምን ማለት ነው?
ሃይማኖት ማለት እምነት እምነት ነው ወንድሜ።
እምነት። Thank you፣ በጣም ጥሩ ወንድሜ። እምነት ማለት የመዳን ትምህርት የሚገኝበት እምነት ማለት ነው አይደለ? ቃል በቃል ፍቺው ሃይማኖት ማለት የመዳን ትምህርት የሚገኝበት እምነት። ግዕዝ ነው በነገራችን ላይ ሃይማኖት።
የሚገኝበት ሳይሆን ሃይማኖት ማለት እምነት ከምለው ቃል ነው የመጣው። እምነት አለ እ?
ሃይማኖት ሃይማኖት ማለት ግዕዝ ነው በነገራችን ላይ አይደል? ይህን ታውቃለህ መቼ እምነት ወይንም አስተምህሮ ማለት ነው።
አዎ፣ ትክክል። በቃ እሱ ነው እንጂ የሚገኝበት ምናምን አይደለም፣ እምነት ነው። እሺ።
አዎ እኮ anyways ምን መሰለህ፣ አሁን ሃይማኖትን አንተ እንደ ተቋም ምናምን መስሎ ስለተረዳህ እሱን ግልጽ ላድርግልህ ብዬ ነው።
No.
ሃይማኖት ማለት እምነት ነው እንዳልከው ማየት እምነት የመዳን እምነት ወይንም አስተምህሮ ማለት ነው። ግዕዙ ይሄን ነው የሚፈተው ቃል በቃል ማለት ነው። አዎ፣ ስለዚህ እኛ ሃይማኖት ስንል ይኸውልህ ክርስቶስ የፈጠራት ቤተክርስቲያን አለች አይደለ? በደሙ የሰራት ቤተክርስቲያን አለች። አትስማማም በዚህ?
ይቅርታ። አዎ።
Okay።
ክርስቶስ በደሙ የሰራው የሰው ልጅ የሚባል ቤተ ክርስቲያን ነው እንጂ ሌላ ቤተ ክርስቲያን አልሰራም። ክርስቶስ በደሙ ሲሰራ የሰራው እኔ እናንተ በእኔ ብትኖሩ እኔ በእናንተ እኖራለሁ ያለው ቤተ ክርስቲያን የሰው ልጅን ነው ክቡር መቅደስ አድርጎ የመረጠው ማለት ነው።
ቤተክርስቲያን ቆይ፣ የሰው ልጅ በነገራችን ላይ ቤተ መቅደስ ይባላል፣ ቤተክርስቲያን አይባልም። ይህን አስተካክል።
በቃ
Anyways እዛ ዝርዝር ውስጥ እንዳልገባ ሃይማኖት ማለት አስተምህሮ ማለት ነው አይደል?
አዎ።
Okay እሺ። ከዛ መሀል ቅድም ስናወራም ከሰማ አንደኛው አስተምህሮ ጥምቀት ነው። ክርስቶስ ትድኑ ዘንድ ይህንን ፈጽሙ ብሎናል አይደለ? ክርስቶስን ማመን ማለት ቃሉን ማመን ማለት ነው። መቼስ እዚህ ላይ አንለያየም አይደል?
ትክክል። አዎ።
አዎ። ስለዚህ ቃሉ ምን ይላል? ለምሳሌ ያመነ የተጠመቀም ይድናል ይላል፣ ያላመነ ግን ይፈረድበታል ይላል። ይህን ያለ ማን ነው? ክርስቶስ ነው አይደለ?
ትክክል።
ስለዚህ ወንድሜ የሰው ልጅ ለመዳን ማመን መጠመቅ አለበት ማለት ነው አይደል?
ትክክል ነው። ትክክል።
ስለዚህ ያመነ ያልተጠመቀ በሌላ ቋንቋ አይድንም ማለት ነው።
ያግባባናል።
Thank you ወንድሜ፣ እግዚአብሔር ይስጥህ። ስለዚህ ይኸውልህ አሁን እኛ ከሃይማኖት እምነት ከምንላቸው አስተምህሮች አንዱ ሚስጥረ ጥምቀት ነው አይደል? ጥምቀት ማለት ነው። ከነዚህ አሁን ለምሳሌ አምስቱ አዕማደ ሚስጥራት መሀል አንዱ ሚስጥረ ጥምቀት ነው። ክርስቶስ ተጠመቁ ያለ ያቺ የክርስቶስ ጥምቀት ማለት ነው። ስለዚህ እሱን ትቀበላለህ አንተ?
ምስጢረ ጥምቀት
አዎ ማለት ጥምቀት ያ እሱን ነው የምልህ።
ያልከውን ሀሳብ ነው እ? እኔ ጥምቀትን እቀበላለሁ።
ሚስጥረ ጥምቀት ማለት ጥምቀትን ማለት ነው።
ጥምቀትን እቀበለዋለሁ ሙሉ በሙሉ ማለት ነው።
ጥምቀት ለድነት ብለህ Okay እሺ ወንድሜ፣ ግን ከየት ቤተ እምነት ነው? Denomination ምንድን ነው? ይቅርታ አድርግልኝና ብዙ ፕሮቴስታንት ይሄን አይቀበልም ብዬ ነው።
ጥምቀትን አይቀበልም።
ጥምቀት ያድናል ብሎ አያምኑም ጴንጤዎች፣ አብዛኛው denomination except መካነ ኢየሱስ እና አንዳንድ አሉ baptism ኦች።
ጌትሽ እኔ አሁን አንድ ነገር ይቅርታ አድርግልኝና ስመልስ መጽሐፉ ስናገር የተጠመቀ ይድናል ብቻ የሚል ነገር የለውም። ምናልባት ከዚህ ነገር አንጻር ይሆናል አሁን ብዙ ሰው እየተቀበለ እየተስማማህ ያልሆነው። እኔ ምንድን ነው ሙሉ ሙሉ ቃል አለው፣ ያመነ የተጠመቀ ነው የምለው።
Okay እሺ ቀጥል።
ስለዚህ አንድ ሰው ቅድሚያ ለመጠመቅ ማመን አለበት ይላል። አሁን ይሄ ያመነ የተጠመቀ ይድናል ስል፣ ስለዚህ አንድ ሰው የሚጠመቅበትን ነገር አምኖ ነው የሚጠመቀው ማለት ነው።
ጥሩ በጣም ጥሩ።
ተነጣጥለው እነዚህ ነገሮች ከሄዱ ጎዶሎ ይሆናሉ ብዬ አምናለሁ።
በጣም ጥሩ ወንድሜ። እኛም by the way ጥምቀት ያለ እምነት ያድናል ብለን አናምንም ወንድሜ።
እሺ።
እዚህ ላይ ይህንን አስረግጬ ልንገርህ፣ ማመን እና መጠመቅ ነው የሚያድነው። አየህ፣ ነገር ግን አንድ ሰው አምኖ ባይጠመቅስ ባመነ ቅጽበት ይድናል?
ትክክል።
እምነቱ ብቻ ለመዳን በቂ ነው?
አዎ፣ እንደ እምነታችሁ ሆኖላችኋል ይላል እኮ ጌታ ኢየሱስ ክርስቶስ አንዳንድ ቦታ ላይ ስናይ እ?
እሱ ለስጋ ፈውስ ነው። ብዙ ጊዜ ክርስቶስ እንደ እምነት ሆኖልሃል ያለው። አሁን የኔ ጥያቄ ወንድሜ ጥምቀት አየህ ለድህነት ብለህ ታምናለህ አታምንም?
እንደዛ ያለ አዎ፣ No No
ይሄንን ለማረጋገጥ አንድ ሰው አመነ አይደለ?
ጥምቀት ለድነት ያስፈልጋል። አንድ በለኝ ጌትሼ።
በቃ እዚህ ላይ እኔ እናንተ እንጨባበጥ፣ በቃ ችግር የለም።
አሁን
Further ጥምቀት ለድነት ያስፈልጋል ካልከኝ፣ እሺ ወንድሜ፣ ጥምቀት ለድነት ያስፈልጋል ካልከኝ ሰው ባመነ ቅጽበት አይድንም እያልኩኝ ነው።
አይ የሆነ
በሌላ ቋንቋ ለምን አምኖ ድነቱን ለመፈጸም መጠመቅ አለበት።
ለምን?
ለምን ቃሉ ያመነም የተጠመቀም ነው ይድናል የሚለው።
No No እምነት እኮ እምነት እንደሚያድን ልነግርህ ነው ጌትሽ፣ ይቅርታ። እምነት እንደሚያድን አዎ።
እምነት ያድናል እኮ ወንድሜ። እምነት እምነት አማን በአማን እምነት ያድናል። እምነት ግን ያድናል ስንል እምነት ብቻ እያለን አይደለም። ለምን የሚድነው ማን ነው? ያመነ የተጠመቀም ነው። አየህ፣ ያመነ ሰው ይጠመቃል ለመዳን ማለት ነው። ገብቷል አይደለ? ስለዚህ ይሄ እምነት ብቻ የምትሏን ወይንም አምስቱ ሶሎዎች አሉ አይደለ? Sola fide ማለት ነው።
ምንድን ናቸው?
ምናልባት ይሄ እምነት ብቻ የሚለው ፕሮቴስታንት ትምህርት አለ አይደለ? ብቻ የምትለዋን ቃል እኛ አንቀበላትም። ምናልባት አሁን አንተ ጥሩ በመረዳት ስላለህ ጥምቀት ለድህነት ብዬ አስረግጬ የምነግርህ ይኸውልህ ከማመን ጋር ነው ማለት ነው። ያመነ ሰው ነው የሚጠመቀው። ያመነ ደግሞ ይጠመቅ ይድናል ይላል ቃሉም ማለት ነው።
አዎ፣ ያመነ እየተጠመቀ በቃ ይሄ ያግባባናል እኮ ጌትሽ።
ቀጥል ሀሳብ ካለ።
አሁን ምናልባት ጌታ ኢየሱስ ክርስቶስ በመስቀል ላይ ከወንበዴዎቹ ጋር ባለ ሰዓት አንድ ወንበዴ ከመሃል ተነስቶ እኛስ በኃጢአታችንና በበደላችን ምክንያት ነው፣ እሱ ግን ያለ ኃጢአቱ ነው ባለ ሰዓት እውነት እውነት እልሃለሁ አንተ በአብ ቀኝ ዛሬ ከኔ ጋር ታድራለህ አለው። ገባህ? ምናልባት እምነት ብቻውን ያድናል ብለው የተወሰደበት part እንደዚህ እንደዚህ አይነት ክፍሎች ሊሆኑ ይችላሉ። ምክንያቱም ያ ሰውዬ በዛን ሰዓት ሁኔታዎችን ተረድቶ በጌታ በኢየሱስ ክርስቶስ ስራ ወይም ጽድቅ ስላመነ ወደዛ ወደ አብ ቀኝ ከኔ ጋር ታድራለህ ወደሚለው ሀሳብ ገብቷል። ኢየሱስ ክርስቶስ ነግሮታል፣ ቃል ገብቶለታል።
ኧረ ታድራለህ። ኧረ ቃሉን አዝሬ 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 ቃሉን አስተካክለው።
ቆይ ቆይ መስፍኔ መስፍኔ አንዴ አንዴ ቆይ፣ ጥሩ እየተገባባ ነው።
መስፍኔ cool።
It's okay መስፍኔ አንዴ እድል ሰጥሃለሁ።
መስፍኔ cool።
ስለዚህ አዝሬ ይህ ቃል እንዳለው ነው። አሁን መጽሐፍ ቅዱስ እርስ በርሱ አይጋጭም አይደለ ወንድሜ?
አይጋጭም።
መዳን ደግሞ አንድ ነው። አንድ መዳን ነው ያለው አይደል? ስለዚህ ክርስቶስ ያ በቀኝ ያለውን ወንበዴ እንደዛ ብሎ ስለመሰከረ ዛሬ ከኔ ጋር በቀኜ ትውላለህ ብሎ አዳነው አይደል? ራሱ ደግሞ ክርስቶስ ምን አለን? ሰው ከዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ አስረግጦ ነገር So እንዴት ታስታርቀዋለህ?
አይችልም ብሎ አስተምሯል።
ይሄ እንዴት ታስታርቀዋል?
አዎ፣ አሁን ምን መሰለህ፣ እምነት ከጥምቀት value ከፍ ያለ ነው ብሎ ያው ፕሮቴስታንት የሚያምንበት መንገድ ይሄ ነው። ለምሳሌ ልልህ ነው እኔ ይሄንን ቃል ያነሳው ገባህ አይደል?
አዝሬ ድጋሜ እንዳላቋረጠ ይቅርታ፣ እየፈራው ነው ማቋረጠ። ለምን መሰለህ? አሁን በማስረጃ እንድናወራ ነው። አሁን እኔ በቀኝ ተሰቅሎ የነበረው ወንበዴ ላይ ቅድምም ስናወራ ከሰማኸኝ ወንድሜ የዛኔ ጌታ ጥምቀትን አላወጀም ነበር ማለት ነው። ያቺ የምታደኗን ጥምቀት አላወጃትም ነበር። ለምን? ሮሜ 6:3 ምን ይላል መሰለህ? ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው።
መተባበር ነው።
አዎ። ስለዚህ ጥምቀት valid እንዲሆን እንዲሰራ ክርስቶስ ምን መሆን አለበት? መሞት፣ ከዛ መነሳት። አየህ፣ ሞቱን በሚመስል ሞት ከእሱ ጋር ከተባበርን ትንሣኤውን በሚመስል መነሳት ከእሱ ጋር እንነሳለን እንዲል ይሄ በጥምቀት ነው የሚሆነው። ሮሜ 6:3 ላይ። ስለዚህ ጥምቀት በቀጥታ ከምን ጋር ይያያዛል? ከጌታ ሞትና ትንሣኤ ጋር አይደለ?
ትክክል።
አዎ። ስለዚህ ያ በቀኝ ተሰቅሎ የነበረው ወንበዴ ደግሞ ክርስቶስ ከመሞቱ በፊት ወይንም ጥምቀት ከመታወጁ በፊት ማለት ነው የነበረ ታሪክ ነው ባጭሩ። ጥምቀት አይመለከተውም ማለት ነው። ስለዚህ ቅድም ምን ብዬ ጠይቄ የነበረው ወንድሜ ስንት መዳን ነው ያለው? አንድ መዳን ነው ያለው። መጽሐፍ ቅዱስ በእምነት ትድናላችሁ ይላል። አዎ። እንደገና ደግሞ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ከፈለክ ደግሞ ቲቶ 3:5 ላይ ለአዲስ ልደት የሚሆነው መታጠብ ይላል ጥምቀት። የሰው ከዚህ ይሄ ልደት ዳግመኛ መወለድ እንዳለበት ይነግርሃል። ጥምቀት ለኃጢአት ስርየትም እንደሆነ ይነግርሃል። ብዙ ጥቅሶች አሉ። ስለዚህ እንዴት ነው ይሄን የምታስማማው ነው? ምክንያቱም እኛ እምነትንም እንወስዳለን፣ ጥምቀትንም እንወስዳለን። ለምን ያመነ የተጠመቀም ይድናል ነው የሚለው።
እሱ እኮ መጽሐፍ ቅዱሳዊ ቃል ነው ጌትሽ።
እምነትን ለብቻው ያድናል።
ይሄ እኔና አንተን የሚያከራክር
እምነትን ለብቻው ያድናል አላልንም። ጥምቀትንም ለብቻው ያድናል አላልንም። እምነት ከጥምቀት ጋር ነው ክርስቶስ ያስተማረን ማለት ነው። ስለዚህ አሁን እኔ ጥያቄ አዝርዬ እድል ሰጥሃለሁ mute አድርጌ ሰው ባመነ ቅጽበት ይድናል ወይ ስል no መጠመቅ አለበት አልከኝ አይደል? ቅድም ካልተሳሳትኩ።
No, እንደዛ አይደለም።
እሺ እንዴት ነው አስረዳኝ እስኪ።
እኔ አንድ ነገር አሁን ልንገርህ፣ ምናልባት አንድ ሰው አህዛብ ሰው በወንጌል ስብከት አምኖ በዛ ቦታ ላይ ህይወቱ ቢያልፍ ያ ሰውዬ ይድናል ብዬ አምናለሁ። For what ለምንድን ነው ካልከኝ ያ ሰውዬ አምኗል። አሁን process በነገር ላይ የአገልግሎት process ማነው የጥምቀት process አንደኛ የክርስትና መስፈርት ስለሆነ ደቀ መዝሙርትነትን ለመቀላቀል የምትገባበት የምትጀምረው መንገድ ስለሆነም ነው። ያመነ የተጠመቀ ግን እምነት value ከፍ የምለው በኢየሱስ ክርስቶስ አዳኝነት ያመነ ሰው ሁሉ እንደምድን። በነገር ላይ እኔ መጽሐፍ ቅዱስን እንትን ብዬ ሲያየው ማለት ነው አንድ ቦታ ላይ እንደዚህ ይላል፣ በልጁ በኢየሱስ ክርስቶስ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አረን እንዴ? ከተሳሳትኩ ታርመኛለህ ጌትሽዬ። እና
አልተሳሳትክም bro ዬ፣ አጠቃለሁና እሺ።
አዎ እንደዛ ይላል። ስለዚህ እምነት ባትጠመቅ probability ው ብጠብብህ process ለማድረግ probability ው ብጠብብህ እምነት ብቻውን አንተን የማዳን እንትኑ ሰፊ ነው ነው የምልህ። ምክንያቱም አንተ አምነህበታል። ጥምቀት አያስፈልግም አላልኩም ጌትሽ። በዚህ ሀሳብ ውስጥ ግን እንድትረዳኝ የምፈልገው ነገር አዎ እንደዛ እንዳትረዳኝ።
No, እንደዛ አልተረዳውም አዝርዬ። በጣም ጥሩ ነው። አሁን የመጣህልኝ ጥሩ ነው። እሱን እንደዛ አልረዳም ግን እሺ ወንድሜ
ጥምቀት በደንብ ያስፈልግሃል፣ ግን እምነትህ ደግሞ የእግዚአብሔር ልጅ እንድትሆን ስልጣንን እስከ ማግኘት ወይም መዳንን እስከ ማግኘት ድረስ እንትን የሚያደርግ ትልቁ መንገድ እምነት ነው። Value አለው ከእንትኑ በላይ።
ጥሩ bro፣ አሁን ሁለት point ኦችን ላንሳ እዚህ ላይ፣ ሁለት ጥያቄዎች ማለት ነው። አንደኛ የመጀመሪያው ያነሳኸው አንድ ሰው አምኖ፣ አንድ አሕዛብ አምኖ ሳይጠመቅ ቢሞትስ if ነው ገባ ቢሆን ነው። If ላይ ደግሞ doctrine አይሰራም፣ ሃይማኖት አይሰራም። ቅድም ሃይማኖት ብዬ ያብራራሁልህ ለዚህ ነው። እሺ if ቢሆንስ ተብሎ አይሰራም። ከአንድ ሰው አምኖ ቆይ ላስረዳ እና ተቃውሞ ካለ እንትን ትለኛለህ።
No.
አዎ፣ ለምን ሃይማኖት ያልኩ ቅድም አስተምሮ ምንድን ነው? Pillar ኦች ናቸው እነዚህ። እሺ አሁን ይሄን ጥያቄ ልጠይቅ። አንድ ሰው ወንጌል ሰብኮለት አምኖ ነገር ግን መጠመቅ እየቻለ ጥምቀት ለድነት አይሆንም ብሎ ጥምቀትን ገፍቶስ ቢሞት እንደዚህ ያለ ሰው ይድናል? ይሄ ጥያቄ ተመሳሳይ ጥያቄ ነው። አየህ፣ ጥምቀትን reject ያደረገ ሰው እሺ ይድናል?
አሁን ያ ጌትሽ rejection ኑ ማንም ሰው ካመነ ማይጠመቅ ሰው የለም።
መጠመቅ እየቻለ ማለት ነው። ያ መጠመቅ እየቻለ
ቆይ አድምጠኝ። ላመነው እምነት
የሚጠመቀው ለምንድን ነው ነው አዝርዬ? የሚጠመቀው ለምንድን ነው ነው ጥያቄ እኮ።
ደቀ መዛሙርት አድርጓቸው አይደል ያለው?
ለመዳን ነው አይደለም
ደቀ መዛሙርት ለመሆን ነዋ። የዛ ያመነበት እምነት ተከታይ ንጹህ ተከታይ ሙሉነት እንዲሰማው የሚያደርገው process እኮ ነው ይሄ።
እኮ ሳድን እኮ ለመዳን ነው አይደለ? ደቀ መዝሙር የምትሆነው እኮ ስትድን ነው አይደል?
እና አዎ።
የክርስቶስ ተከታይ። ስለዚህ ጥምቀት ለመዳን ነው ማለት ነው። ያልጠመቀ ሰው አይድንም ባጭሩ።
እንግባባ። እሺ ሂድ ቀጥልልኝ።
እሺ ወንድሜ፣ አይ እንድትመልስልኝ ነው። Of course የኔን ጥያቄዎች አሁን እኮ አንተ ምን መሰለህ አሁን ትንሽ ያየሁበት ቆይ
እኔ አሁን Bible ኡን መሻር አልችልም እኮ ግን ያ ጌትሽ ይሄን ሀሳብ እኮ አንተ አይደለም የምትነግረኝ፣ መጽሐፍ ቅዱስ ነው የምነግረኝ
አዎ አሁን የኔና አዝሬ የኔ ሀሳብ አይደለም፣ እኔ ማስረጃ ነው የምሰጥህ እንጂ እኔ ከኔ አንድችም የኔን ሀሳብ ለምን የኔ ሀሳብ እጭንብሃለሁ?
እኮ። እኮ አዎ፣ ለዛ ነው አየህ፣
አንተም የአንተን ሀሳብ እንድጭንብኝ አልፈልግም። ያ Bible ኡ ላይ ግን common ground ስለሆነ ስለሚያስማማን ስለሚያቀራርበን እዛ ላይ ነው እያወራን ያለ ነው።
ትክክል።
ስለዚህ ክርስቶስ ምን አለ? ማርቆስ 16 16 ላይ ያመነ የተጠመቀም ይድናል አለ አይደል? ያላመነ ግን ይፈረድበታል። አሁን ብዙ ጊዜ ያላመነ ይፈረድበታል ስለሚል የሚፈረድበት እኮ ያላመነ ነው ያልተጠመቀ አይደለም ብለው በጣም የተሳሳተ claim ሲነሳ ታያለህ። እንደ ውይይት ነው ከአንተ ጋር እያወራ ያለሁት ወንድሜ። ሲጀመር ያላመነን ሰው ወደ ጥምቀት አታመጡ።
አታመጣው።
ምን ብለህ ታጠምቀዋለህ? አዎ፣ ያላመነ ሰው በግድ ወስደህ አምጥተህ አጥምቀኸው አይድንም።
አይድንም።
ስለዚህ አዎ አየህ አይደለ? አሁን በእምነት በኩል ጥምቀት እንዳለ እንደውም በጣም powerful የሆነ ቃል ነው ይሄ። ይሲ ምክንያቱም ያመነ የተጠመቀም ይድናል ካለ በኋላ ማለት የሚድነው መጀመሪያ አስረግጦ ነገረ ክርስቶስ ማለት ነው። ያመነም የተጠመቀም ነው የሚለው። የሚድነው ያመነ የተጠመቀም፣ ከዚያ ያላመነ ይፈረድበታል። አዎ፣ ያላመነ ሰው ወደ ጥምቀት ሲጀመር ስለማይሄድ ማለት ነው። እዚህ ላይ ልዩነት ያለን አይመስለኝም እኔ እናንተ።
እኔ አሁን ይህ ያላመነ ያልተጠመቀ ይድናል ማለት ያመነ ያልተጠመቀ ይድናል ብዬ በሙሉ ሀሳብ አልደመድምልህም። ለምን እንደሆነ እየነገርኩ ነው። Biblical ነው። መጽሐፍ ቅዱስ የተናገረው ነገር እስከሆነ ድረስ፣ መጽሐፍ ቅዱስ ላይ የተጻፈ ቃል እስከሆነ ድረስ እኛ ልንሽረው አንችልም።
Biblical ነው። Thank you.
ጌትሽ
Thank you, bro.
እሱ አያጨቃጭቀንም እኛን ማለት እንትን አይለንም፣ አያነጋግረንም። ምክንያቱም በእግዚአብሔር በኢየሱስ ክርስቶስ በራሱ የተነገረ ቃል እስከሆነ ድረስ እኛ ልንተገብረው ተገቢ ነው። በቃ process ነው ይሄ፣ የመዳን process ነው። በዚህ process ውስጥ አንድ ወርቅ በሚሸጠው ካራት ልክ ካልተመዘነ ያ ወርቅ በዛ ዋጋ ሊሸጥ አይችልም።
በጣም ጥሩ።
በቃ ዋጋ ውድ እንዲሆን ከፈለገ በዛ እንትን የእሳት ፈተና ውስጥ አልፎ ሄዶ ነው እዛ ጋር የሚሸጥ። ስለዚህ አንድ ሰው ለመዳን ኢየሱስ ክርስቶስ ይሄ ያስፈልጋል እስካለ ድረስ ማለፍ አለበት። እርግጥ ነው ይሄ ሀቅ እኔ እናንተን እንትን አይለንም።
ለመዳን ማለት ነው አይደል? አሪፍ።
ለመዳን።
በቃ አሁን እኔ ብዙ ልዩነት አላየሁም። Anyways ዮሐንስ ወንጌል ምዕራፍ 3 ቁጥር 5 እንዴት ታየዋለህ? እሱ ልጠይቅህና ሌሎች ወንድሞቼ እድል ልስጥ።
እሺ መስፍኔ እስኪ አንብብልን አንዴ።
ምን ፈለጋችሁ?
ዮሐንስ ወንጌል ስንት አልከን ጌትሽ?
3:5 አዝርዬ፣ እኔ ጋርም በጣም መሽቷልና።
ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀረ፣ ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ እግዚአብሔር መንግስት ሊወርስ አይችልም።
አዝርዬ፣ ይሄንን ቃል እስቲ ምን ብለህ ትረዳዋለህ? አሁን ቅድም so called አሁን አንተ ወንጌል አማኝ ነህ አይደለ bro?
ትክክል።
አንድ ደግሞ ወንድማችን እንዳንተ ወንጌል አማኝ ነኝ ብሎ መጥቶ ከውሃና ከመንፈስ የሚለውን ቃል ውሃውን ቃሉ ነው ብሎ ፈታው። ማስረጃ ስንለው አይነ ፍጥጥ ጥርስ ግጥጥ ምናምን የሚሉት ነገር ሆነብን። ከየት ያምጣው? So አሁን ይሄን ቃል ዝም ብለህ አንተ መረዳት ለቆ ብዬ ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። Which is ጥምቀት ማለት ነው። እንደው ላቀልልህ፣ አንተ ይህን ቃል እንዴት ትረዳዋለህ? ምን ብለህ ነው የምትፈታው?
እሺ፣ ይህንን ለማውራት እችን አንዷን ቁጥር ብቻ ከምናይ ማለት ነው ጌትሽ፣ በደንብ የተጻፈው ሀሳብ እንዲገባን ቢያንስ ከላይ ሁለት ቁጥር ከፍ ብለን ከታችም አንድ ሁለት ቁጥር ከፍ ዝቅ ብለን አንድ ላይ ብናነባቸው ለምን ተጻፈ የሚለውን ቃል እናየዋል።
ጥሩ። እንደውም Bible ይከፍትልን አዳነ እንደውም ከላይ ያለው አዳነ ቅድም ከፍታቼ ነበር።
እ?
I think እዚህ ትልቁ ላይ እናድርገውና ወይ ከስር ባባ okay፣ እሺ፣ አንብበው ዝም ብለህ በቃ ሁላችንም የምናውቀው ጥቅስ ስለሆነ አንብበው። እሺ።
ማን እኔን ነው? እኔማ ለመውጣት እኔ ለማንበብ ካልኩ ይወጣላ ከእንትኑ ፒውስ ስለሚሆን ለዛ ብዬ ነው መስፍኔን የጠየኩትኝ።
አዎ አዝሬ አንተን ነው። እሺ፣ ምን ብለህ ትረዳዋለህ? እሺ፣ ከውሃና ከመንፈስ ዳግመኛ መወለድ አለበት ወደ እግዚአብሔር መንግስት ይገባ ዘንድ እያለ ነውና
እኮ ጌትሽ አሁን ይህንን ነገር ሀሳቡን ለመረዳት ለምን ተጻፈ የምለውን ቃል ለመረዳት ቢያንስ ዝርዝር ሀሳቡን ማወቅ አለብን የምልህ እኮ ወደ ላይ ሁለት ቁጥር መስፍን አንዴ እስኪ አንተ ለምን አታነብልንም? አውጣና አውጣና እሱ ካለው ቁጥር ወደ ላይ ሁለት ቁጥር ከፍ ብለን
አዝሬ
አይ ውይይታችሁም እኮ አሁን እኮ አንተ ሁለት እግር ላይ ነህ አዝሬ ያለው።
በህፃናት ጥምቀት ታምናለህ አታምንም?
እሱን ሀሳብ አታንሳ።
በእውነት ታምናለህ አታምንም?
ትላንት በጣም አውርተንበታል።
አይ ቆይ የአንተ ራሱ ሰዓት እየገደለብን ነው። ወይ ውይይት አይደለ ወይ ምን አይደለ።
ቆይ መስፍኔ መስፍኔ
በህፃናት ጥምቀት ታምናለህ? አይ ጌትሽ አንዴ
አንተ ሌላ ሀሳብ ነው መስፍን የምታወራው አሁን
መስፍኔ አንዴ ወንድም ምን መሰለህ?
ጠይቀው። እኔ ትናንትናም ስላወራሁት ስለማውቀው ነው ጌትሽ።
እኮ አንተ አሁን ሌላ ሀሳብ ስለምታወራ Bible ኡን አውጣና አሁን አንብብልን፣ ሌላ ነገር ሳታወራልን ማለት ነው።
Okay አይ ህፃናት ጥምቀት ላይ
አሁን እያወራን ነው እኛ።
አይ ሌላም
ዋናው
መስፍን ተባበረን።
ተወያዮች አሉ፣ አሳጥሩታል። ሌላም ተወያዮች እኮ አሉ። እንዴ አንተን ብቻ ልንሰማ ነው እንደዚህ ቁጭ ያልነው? ወይ አንድ መስመር
በቃ እንደዚህ ከሆነ እሺ
ሁሉም ለዚህ ዓላማ ነው እኮ እዚህ ጋር የገባው።
It's okay በቃ ችግር የለውም። እኔ እናንተ አዝሬ most probably ጨርሰናል።
ሁሉም እዚህ የገባው ለዚህ ዓላማ ነው አይደል?
መጨራራት ነው የቀረን።
እኮ ጨርሱ፣ በአጭር ሰዓት ጨርሱ።
ችግር የለውም በቃ
በቃ በጥምቀት አታምንም። ትናንት ከኔ ጋር አውርተሃል። የህፃናትን ጥምቀት አታምን እንዴ? ምን ወደ ሁለት ላይ አንዴ ያመነበት ላይ ቆይ አዳምጠኝ።
አልቀበልም፣ አልቀበልም፣ አልቀበልም በህፃናት ጥምቀት።
እኔ ትናንትና ከኔ ጋር ተወያይተህ እኮ ታዲያ ጌትሽ እኮ ይኸውልህ አትሻ አታገኘውም።
አሁን እኮ ጌትሽን በጣም ከሰማኸው ጌትሽን
ሰዓት ነው የምትገለው። አሁን አገኘው
እሺ እንደዚህ እናድርጋ።
መስፍን ጌትሽን
በቃ እንደዚህ እናድርግ፣ እንደዚህ እናድርግ።
ሰማኸው ጌትሽ?
አሁን በደንብ ከሰማኸው
መስፍኔ መስፍኔ
አሁን ጌትሽ
ጥምቀት ያለ እምነት ምንም
በቃ እንደዚህ እናድርግ።
ሰማኸው አይደለ?
እንደማይሰራ እየነገረ ነው። እሱ መልስ እየሰጠ ነው።
It's okay። ቆይ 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 አንዴ እንደዚህ እናድርግ።
ጌትሽ እየመለሰልህ ነው።
ችግር የለውም። እንደዚህ እናድርግ። ህፃናት ጥምቀት ላይ ማውራት እንችላለን። ምንም ችግር የለውም። ይህ ጥቅስ ራሱ ህፃናት ጥምቀት የሚመለከት ጥቅስ ነው። ግን ዋናው ነገር ጥምቀት ለድነት በሚል ተማመነናል አይደለ አዝሬ?
እህ።
እስካሁን ባወራ ነው ካወራው ነው በመነሳት ሰው ልጅ ባመነ ቅጽበት ብቻ ሳይሆን አምኖ መጠመቅ አለበት ለድነት በሚለው ፋይሉን እንዝጋው። በቃ ሌላ እንትን እንዳንል ማለት ነው።
እህ። ግን ጌትሽ አንድ ጥያቄ ይቅርታ፣
እሺ
ሰው ሳያምን መጠመቅ ይችላል ብለህ ታምናለህ?
ወደ ህፃናት ጥምቀት ልትሄድ ነው አሁን አይደለ?
አይ እሷን መልስልኝ አንተ፣ ሌላውን ነገር ተወው።
በቤተሰቦች
እኔ ወደዛ ሀሳብ መሄድ አልፈልግም። ትላንት ብዙ ነገር አ፣
እሺ አጠር አድርጌ ልመልስልህ። It's okay። ህፃናት አላመኑም አይባልም። በነገራችን ላይ አላመነም የሚባለው ቆይ፣ እሺ
No ህፃናት ጋር አትሂድ። አሁን አጭር መልስ ለጠየቅኩ ጥያቄ ብቻ መልስ ስጠኝ። ሰው ሳያምን መጠመቅ ይችላል ወይ ብለህ ታስባለህ ወይ ነው?
ልመልስልህ። አሁን ይኸውልህ መጽሐፍ ቅዱስ በአውዱ ይፈታ የለ ቃል በቃል እመልስልሃለሁ፣ ችግር የለውም። አሁን ማርቆስ 16 16 ላይ አስቀድሞ ምን ይላል? ወንጌል መሰበክ እንዳለበት ይነግርሃል አይደል?
እህ፣
ምክንያቱም ማመን ከወንጌል ከመስማት ነው አይደል? ወንጌል ሳትሰማ አታምንም መቼስ። ወንጌል ሰምተህ ነው የምታምነው።
ትክክል።
አዎ። ስለዚህ ወንጌልን ሰምቶ ያመነ ሰው ምን ያደርጋል? ይጠመቃል።
ይጠመቃል።
አዎ። ስለዚህ ማርቆስ 16 16 ላይ የተጻፈው ለምን መሰለ? ወንጌልን መስማት ማገናዘብ ለሚችሉ ሰዎች ነው። እንደ ህፃናትና አእምሮ ህሙማን ላሉት አይደለም። ለምሳሌ አንድ የአእምሮ ህሙም አለ።
እሺ መልሰልኛል።
ወንጌልን ነግረህ ቆይ ቆይ
አሁን እሱን ደግሞ ልጠይቅህ። አይ ራሱን ጥያቄውን ልጠይቅህ ነው ጌትሽ፣ ይቅርታ።
እሺ
እዛው ማለት ነው ስለ ህፃናትና ስለ አእምሮ ህሙማን
Okay exception አለው ያልኩ ነው ባጭሩ። ግን ንገረኝ እስቲ ቆይ ጥያቄውን ንገረኝ።
አንተ ህፃናት
እሺ
ባይጠመቁ ይድናሉ ብለህ አታስብም ማለት ነው?
እኔ ህፃናት
ያልተጠመቀ ህፃን ይድናል ብለህ አታስብም?
አላስብም። ለምን መሰለህ አሁን ህፃናት ለምን መሰለህ እኔ አሁን ማስረጃ ልስጥና ልንገርህ።
ጥሩ። አይ መልሰህልኛል፣ መልሰህልኛል።
ልመልስልህ። ጥሩ ጥያቄ ነው by the way ያው ለምን መሰለህ ቃሉ ምን ይላል መሰለህ?
እሺ
ሰው ነው የሚለው አይደል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ህፃናት ሰው ናቸው። ህፃናት ሰው ናቸው። ስለዚህ ዳግመኛ ከውሃና
አዳነ አዳነ zoom አድርግና ጠብቀን በእናትህ እየሰማው ነው ጌትሽ።
Okay እሺ ወንድሜ ህፃናት ሰው ናቸውና ሰው ደግሞ ዳግመኛ ከውሃና ከመንፈስ መወለድ ግድ ይለዋል ይድን ዘንድ ማለት ነው።
እህ፣ እህ፣
ለምሳሌ አንድ ማስረጃ ልስጥህ። ለምን ካልከኝ ይኸውልህ ቅድም ማመን እና አለማመን ለህፃናት አይነገርም። በነገራችን ላይ አንድ ሰው አላመነ የሚባለው ወንጌልን ሰምቶ reject ካደረገው ነው።
ትክክል።
ለምሳሌ ወንጌልን አንተ በደንብ አድርገህ ሰብከህልኝ
እና ካልሰማና reject ካደረገ
ሰምቶ ይኸውልህ ወንጌልን ሰምቶ
አ፣
ነገር ግን አልቀበልም፣ ለምሳሌ ኢየሱስ ክርስቶስን አምላክ እንደሆነ አልቀበልም፣ እንዳዳነኝ አላምንም ብዬ ይህን reject ካረኩ አላመንኩም።
እህ፣
አየህ፣ ስለዚህ እኔ ይፈረድብኛል ማለት ነው ባለማመኔ።
ህፃናት ላይ ግን አለማመን ለህፃናት አይነገርም። ለምን? ወንጌልን ሰምተው ማገናዘብ ስለማይችሉ ማለት ነው። ማመን አለማመን ለህፃናት አይነገርም። እንደዛ ካልከኝ እኮ ህፃናትን ሁሉ ፍርደኛ እናደርጋቸዋለን። ለምን ያላመነ ይፈረድበታል ይላላ።
No፣ አልሰሙማ ጌትሽ።
እኮ እሱን ነው እኮ የምልህ።
ባልሰማው ነገር አይፈረድብህም። ታውቃለህ። አሁን ቅድምም ብለኸኛል።
ይኸውልህ እኮ እኔ አሁን ከእርስ በርስ የሚጋጭ ነገር አላወራሁም። ቅድም ካልኩት ጋር አይደለ? ይኸውልህ ህፃናት ወንጌልን ሰምቶ reject ያደረጉ አይደሉም። ስለዚህ አለማመን ለእነሱ አይነገርም ነው ያልኩ።
ስለዚህ መዳናቸው በጥምቀታቸው አይወሰንማ።
ስለዚህ በቤተሰብ እምነት ይጠመቃሉ።
ምክንያት እ?
በቤተሰብ እምነት ይጠመቃሉ።
እሺ ይሄ ርዕስ በጣም ያሰፋል እና የዋልኩበት ርዕስ ነው።
ማስረጃ ልስጥ። No፣ አይ ርዕስ ማስፋቱ ሳይሆን በነገራችን ላይ ማስረጃ አለን እኛ።
ተው እሱን ግን አይ ትላንት አወራን እኮ፣ ማስረጃ እኔም አቀረብኩ፣ እነ መስፍኔም አንድ ትዝታው የሚባል ወንድማችንም ነበረ። በጣም አወራን፣ ግን በቃ መጨረሻ ልንተማመንም አልቻልንም። ጉዳዩ ተዘጋ ማለት ነው። እኔ ምንድን ነው በሰዓቱ ያልኩት ጌትሽዬ፣ አንድ ሰው ለመጠመቅ ነገሩን መቀበልና መስማት አለበት ነው። ህፃናት ሳሉኝ ህፃናት እግዚአብሔር በጸጋው ስለሚያድናቸው ለእነሱ ምንም ነገር ስለማያውቁ ስለማይሰሙ
እና መጠመቅ የለባቸውም ነው።
መጠመቅም ሆነ ማመን ለድነታቸው ምክንያት ሊሆን አይችልም። ምክንያቱም በማንም ስም አምነው በማንም ስም መጠመቅ ስለማይችሉ፣ አእምሯቸው መረዳት ስለማይችል፣ መቀበል ነገሮችን መስማት ስለማይችሉ፣ ማገናዘብ ስለማይችሉ ሊፈረድባቸው አይችልም። የህፃናት ድነት እንዲሁ ነው ብዬ ነው ያወራ ነው እና
ማስረጃ፣ ማስረጃ፣ ማስረጃ። አሁን ይኸውልህ ትናንትናም እዚህ ጋር ነው እየተነጋገርን የነበረው። አንተ ከኪስህ ታበዛለህ። ህፃናት ሳይጠመቁ ይድናል የሚል ማስረጃ ስጠኝ።
የትኛውም መጽሐፍ ቅዱስ ላይ ደግሞ ህፃናት ይጠመቁ የሚል የለም።
ማስረጃ አሁን ለተናገርከው ማስረጃ አምጣ።
መስፍኔ መስፍኔ 81 አሐዱ ላይም ብትሄድ ህፃናትን ጥመቁ የሚል መጽሐፍ ቅዱስ ክፍል የለም።
አሁን እኔ ህፃናት አዳምጠኝ። አንተን ራስህን አስነብብሃለሁ። ህፃናት እንዴት እንደሚድኑ አሳያለሁ።
ያመነ የተጠመቀ ይላል።
አይ አንተ እኮ አሁን የቆርቆሌዎስን ጉዳይ ልታወራ ነው።
ህፃናት እንዴት እንደሚድኑ አሳያለሁ።
የሆነ somebody
ከመስፍን ጋር ቆይተህ mute አድርገህ እንዴ ከመስፍን ጋር ሳንግባባ ትላለህ እንዴ?
ሰው ከነ ቤተሰቦቹ የሚል ሀሳብ ነው የምታወራው። ከነ ቤተሰቦቹ።
ከመስፍን ጋር ሳልግባባ የምትለው ራስህ ጥለህ ወጥተህ አይደል እንዴ? ትናንትና አንድ ሰው ሲያምን ከነ ቤተሰቡ እንደሚያምን ገልጫ አሳይቼክ ነው። አሁንም ከፈለክ ደግሞ አስነብበሃል። ስለዚህ ግራ ገብቶ ጥለህ ወጥተህ አይደለ እንዴ? ከመስፍን ጋር ልወያይም ብለህ አይደለ እንዴ እዛ ወንድማገኝ ቤት። ስለዚህ አሁንም ከፈለክ ህፃናት የሰው ልጅ ነው። ኢየሱስ ክርስቶስ ትእዛዝ የሰጠው የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር አይድንም። በቃ ህፃን ሆነ ማን ሆነ መጠመቅ ያስፈልገዋል።
መወለድ ማለት ህፃንነት ነው።
ስለዚህ መጠመቅ አያስፈልገውም ካልክ የዮሐንስ ወንጌል እዛው ላይ ቆመ ማየት ትችላለህ። አይ የአንተ መልስ ትክክል አይደለም ካልክ ደግሞ ማስረጃ ስጠኛውን። ማስረጃ አለ ከመስፍን ጋር ከምናምን ጋር ከምትል ያው እኔም አለው አንተም አለ አውራ። Mute ሆናል፣ mute ሆናል። Mute ን አንሳና
እኔ መስፍኔ ለአንተ አንድ ነገር ልንገርህ፣ ከዛ በኋላ እንደፈለግ
አትንገረኝ፣ አትንገረኝ። ወደ መልስ፣ ወደ መልስ። ምንም ሀሳብ አታስቀይር። ጥያቄን ያቀረብከው በጥያቄ መሰረት ነው ምላሽ እየሰጠው ያለው። ስሜን ጠቅሰን የተናገርከው ህፃናት የሰው ልጅ ሳይጠመቅ ይድናል፣ ከውሃና ከመንፈስ ቅዱስ ሳይወለድ ይድናል? እየጠየቅኩ ነው፣ መልስ።
ህፃናት ይጠመቁ የሚል part የለም። በቃ ጨረስኩ እኔ።
የሰው ልጅ ከአንተ የሚወለደው አዳምጠኝ።
ህፃናቶች የሰው ልጅ አይደሉም?
ትናንትና እኮ አምናል እኮ ከአንተ የሚወለደው ህፃን ልጅ ሰው ነው አይደለም?
ህፃኖች የሰው ልጅ አይደሉም?
ሰው ነው አይደለም?
አይደሉም፣
ከአንተ
መዳን በኢየሱስ ክርስቶስ በኩል ስለሆነ ይድናል እንጂ በእኔ በአዝራራው በኩል አይድንም። መስፍን ያንተ
በአንተ በኩል
የምጠይቅህ መልስ።
ልጅ ምንድነው?
ማን ነው?
በኢየሱስ ቆይ ስማኝ፣ ራሴ መልስ እኮ ነው የምሰጥህ።
እሺ መጽሐፍ ቅዱሳዊ አድርገው።
መዳን በኢየሱስ ክርስቶስ ብቻ። ስማኝ፣ እየነገርኩህ እኮ ነው።
አዳምጠኝ።
አንተ ምን ሆነህ ነው?
ከኪስ እያወጣ አታውራ። ማስረጃ
እኔ ኬት ከአባቴ ኪስ አላመጣሁም መስፍኔ።
እኮ ማስረጃ አስደግፍ አውራ እኮ ነው እያልኩ ያለሁት። ህፃናት ሳይጠመቁ ይድናል የሚል አውጣልኝ።
ይኸው እየነገርኩህ እኮ ነው።
ይኸው አድምጠኝ፣ እየነገርኩ ነው።
ከኪስ ይቅር፣ ማስረጃ አስቀድመህ አውራ ነው።
ለምን መዳን በኢየሱስ ክርስቶስ ብቻ ነው የምለው? ከኔ ኪስ ነው የወጣ።
እኛ ያለ ኢየሱስ ክርስቶስ ይዳናል ብያለሁ እንዴ? የኔ ጥያቄ ምንድን ነው?
ስለዚህ በአንተ በአባቱ በኩል ያም የአዳም መርገም ባለብህ ሰው በኩል ልድን አይችልም ሕፃን ልጅ። በቃ ጨረስኩ።
እሺ ማስረጃ አለህ የለህም?
እኔ ምን ላድርግ? አንተ በእግዚአብሔር ቤት ውስጥ ያላችሁ እስኪ አግዙ።
አይ ከሌለ ላሳይ ነው። አይ የኔን ላሳይ፣ የኔን ማስረጃ ላሳይ። ቆይ እኔ ተረጋጋ። የኔን ማስረጃ ላሳየህና ሰውም እያየን ስለሆነ ሰው ደግሞ ምን ይፈልጋል መሰለ? ቆንጆ አስተዋይ ነው። እዚህ ጋር ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። እንግዲህ ሐዋርያት በሰበኩ ሰዓት
ምን በሰሙ ጊዜ? ቆይ አንዴ ይቅርታ፣ ምን በሰሙ ጊዜ ነው የምለው። ይህም በሰሙ ሳይሆን ከላይ የተነገረውን ቃል አንብበው።
እሺ፣ ሐዋርያት ለመጀመሪያ ጊዜ መንፈስ ቅዱስን ከተቀበሉ በኋላ ለመጀመሪያ ጊዜ ስብከትን የሚወጡት እዚሁ ሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ፣ ከ37 ጀምሮ ማየት እንችላለን። ምን እያሉ ነገሯቸው? አይሁዶች፣ አሕዛቦች ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ መሆኑን ስላላወቁ አሳልፈው እንደሰቀሉት ነገሯቸው። ምን አሏቸው? እንግዲህ ይህን እናንተ የሰቀላችሁት ኢየሱስ እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን በእርግጥ ይወቅ። ይህንም በሰሙ ጊዜ ልባቸው ተነካ። እንግዲህ ይህንን በሰሙ ጊዜ ልባቸው ተነካ ማለት አመኑ ማለት ነው አይደል?
ትክክል።
ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ያመነ ሰው ምን ላድርግ ብሎ ነው የሚጠይቀው እንጂ ድኛለሁ ብሎ አይመጻደቅም። ስለዚህ ምን እናድርግ አሏቸው። ትክክል ነኝ አይደል?
አዎ።
ጴጥሮስም ምን አላቸው? ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው።
ትክክል።
እንግዲህ ባይጠመቁ ኃጢአታቸው ይሰረይ ነበረ?
አይሰረይም።
መልካም። የመንፈስ ቅዱስ ስጦታንም ትቀበላላችሁ አላቸው። ስለዚህ ንስሐ ገቡ፣ ተጠመቁ፣ የመንፈስ ቅዱስ ስጦታንም ተቀበሉ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችሁም ወደ እርሱ ለሚጠራቸው በሩቅም ሁሉ ላለው ነውና አላቸው። ስለዚህ እነዛ 3000 ሰዎች ከነ ልጆቻቸው ድነዋል አልዳኑ?
አሁን አንድ ነገር ልንገርህ፣ አልዳኑም ከነ ልጆቻቸው።
አትንገረኝ፣ አትንገረኝ።
ከነ ልጆቻቸው።
የምትነግረኝ ይኸው እዚህ ቃሉ ላይ ሆነና ከራስህ አልፈልግም።
እኔ ማትሰማኝ ከሆነ እኔ ጋር አታውራ መስፍኔ።
እማትሰማኝ አይደለም፣ ከቃሉ ሳትወጣ አውራ።
እኮ እዛው ቃሉ ላይ ሆነ ጣትንም ከቃሉ ላይ ሳታነሳ እኔ ልንገርህ፣ እዚሁ ክፍሉን እኔ በደንብ ላብራራልህ።
ይኸው ፈቅጄልሃለሁ እኮ አብራራው።
አዎ፣ ከነ ልጆቻችሁ የምለው part ለልጆቻችሁ ጌታ አምላካችን ትንሽ እስኪ zoom ኧን እንትን አድርገው በደንብ እንዲያየው ማለት ነው። ዝቃው እንደዚህ እንደዚህ ይላላ። ለልጆቻችሁም ጌታ አምላካችንም ነውና ይላል። ማነው ወደ እርሱ የምጠራቸው በሩቅ አሉ በሩቅ ላሉ ሁሉ ነውና ይላል አምላካችን። ስለዚህ አንድ ነገር ልንገርህ፣ እግዚአብሔር አምላክ በኤደን ገነት ውስጥ ለአዳም ስነግረው ከልጅ ልጅ በፊት አድንሃለሁ ነው ያለው። አድምጠኝ። ለልጆቻችሁ ስል future ኡን ነው የሚያሳየው፣ ከተግባባን ማለት ነው። በሩቅ ላሉ ስል ገና እዛ ቦታ ላይ ላልደረሱ ነው። ስለዚህ አንተ ይሄኛውን ጥሬ ቃሉን ብቻ ወስደህ ሳይሆን future ንግግር ነው። እዚህ ጋር ሐዋርያት የተናገሩት ለልጆቻችሁ ጌታ አምላክ በሩቅ ላሉትም ይሆንላቸዋል ምናምን ብሎ ስናገር እኮ future ኡን ነው የምናገር፣ future ኡን ነው። አብርሃምን ዘሪን እባርካለሁ እንደ ምድር አሸዋም አበዛለሁ ስለው እኮ እዛ ጋር አብርሃም ይህን ያክል ሚሊዮን ህዝብ የዓለምን ህዝብ አልደረሰም። እንረዳ እንጂ።
ይኸውልህ ተረጋጋ። አሁን ይኸውልህ ያልተጠየቅከውን አትናገር።
ምንድነው ያልጠየከኝ?
የተስፋው ቃል Mute አድርገውና አዳምጥ።
ምንድነው ያልጠየከኝ?
አሁን mute አድርግና አዳምጥ።
Future መሆኑን
Mute አድርግና አዳምጥ። አሁን ደግሞ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችሁም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አለ።
እኔ አሁን ጥያቄ ምንድን ነው? በቦታው ለነበሩ 3000 ሰዎች ከነቤተሰባቸው ድነዋል አልዳኑም ነው የኔ ጥያቄ። በቃ ሌላ ማብራሪያ አልፈልግም። ይኸው ከቃሉ ተነስቼ ነው። ለእናንተና ለልጆቻችሁ እያለ ነው እየተናገረ ያለው። ስለዚህ
መስፍኔ።
መስፍኔ mute ነህ፣ mute ነህ መስፍኔ።
ድነዋል አልዳኑም?
በታምር ሊድኑ አይችሉም። ምክንያቱም የሰሙት የተቀበሉት ነገር ስማኝ፣ ለልጆች
እየሰማችሁ ነው አይደል? በቃ mute አርግ፣ mute አርግ፣ mute አርግ፣ mute አርግ። ይሄንን አንብበው፣ ይሄን አንብብልኝ።
አንተ በእናትህ እኔ ምነግርህን ስማኝ።
Mute አታርገው። ይሄን ቃል አንብብልኝ፣ ይሄን ቃል አንብብልኝ።
ለልጆቻችሁ ነው የምለው።
እሺ እኮ አልኩ፣ እምቢ አላልኩም። አንተ ነህ የምታነበው፣ እኔ አላልኩም።
ይኸው እሺ፣ ላንብብልህ። እሺ፣ የተስፋው ቃል የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ የምጠራቸው ወደ እርሱ ለምጠራቸው በሩቅ ሁሉ ነው፣ በሩቅ ሁሉ ነውና ይላል አይደል እንዴ?
ይኸው አንብብ።
አላቸው ካለ በኋላ በብዙ ሌላ ቃል ምን ይላል? ወደዛ መሰከረና ከዚህ
የኔ ጥያቄ ምንድን ነው? የኔ ጥያቄ ምንድን ነው?
አሁን
የተጻፈውን ቃል ነው እየጠየቅኩ ያለሁት። ከሌላ ከየትም ከኪስ አታምጣ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅም ሁሉ ላለው ነውና አላቸው።
አንተ ያቀረብከው ቃል
እነዚህ 3000 ሰዎች ልጆቻቸው ድነዋል አልዳኑ?
እና ይሄ በሩቅ ያለው ሰውም ዳነ ማለት ነው። ያልሰማው ሰው
እኔ ስለሌላ የሩቅን ተው፣ በቦታው ያሉት
ለልጆቻችሁ ያለ
አይደለም።
ሰዎች
Future መሆኑን ምነግርህ እኮ ነው። ለዚህ ነው እኔ ቃሉ future ነው፣ ቀጣይ ያለውን ህይወት ነው፣ ቀጣይ ያለውን ድነት ነው የሚያወራው።
አዳምጠኝ። እኔ ስለሌላ አልጠየኩም። በሩቅ ስላሉት አይደለም አሁን እየጠየቅኩ ያለው። 3000 ሰዎች ከነ ልጆቻቸው ድነዋል አልዳኑም ነው።
3000 ሰዎች ከነ ልጆቻቸው ድነዋል ነው አይደል? አንተ የምትከራከረኝ እንትን ቃል
ልጆቻችሁ እያለ ልትክድ ነው እንደ አንተ እንዴ?
እንዴ ምን አይነት ተርጓሚ መጣብን?
ልጆቻቸው እያለ እኮ ነው።
ስማኝ፣ ልጆቻችሁ ማለት ለልጆቻችሁ
ኧረ ጴንጤዎች ተው ግን፣ ኧረ ተው ግን።
ምን ማለት ነው?
ማለት
በስመ አብ።
ኧረ በስመ አብ።
እኛን ነው።
ለልጆቻችሁ ማለት future ነገ አምነው የሚድኑትን ቀጣይ ትውልድን ነው የሚያወራው ቃሉ እንጂ
እሺ
የኔ ጥያቄ መልሰህ ንገረኝ። የኔን ጥያቄ መልሰህ ንገረኝ።
የነገርኩ ነው እባክህ።
የኔን ጥያቄ ንገረኝ ነው ያልኩ። 3000 ነፍሳት ሲድኑ ከነ ልጆቻቸው ነው አይደለም?
ይኸውልህ እንደዛ ለልጅ ልጆቻቸው ነው የሚባለው።
3000 ነፍሳት ቁጥሩ 3000 ስል እኮ የልጆች ቁጥር የለም። ልጆቻቸው ከዛ በላይ 6000 ሊሆኑ ይችላሉ። ገባ?
ከላይም ከታችም እየሰማችሁ ከታችም ያላችሁ እየሰማችሁ
ልጆቻቸው ቁጥራቸው እኮ እዛ ጋር ከዳነው
ኧረ እየሰማን ነው።
ከላይም ከታችም እያላችሁ እኛ ለዚህ ነው የላችሁ የፕሮቴስታንት አስተምሮ አያድንም የምንለው።
ስማኝ መስፍኔ ተው፣ ስለ ፕሮቴስታንት አታውራ።
ትልቁ እውቀታችሁ የተጻፈ ቃል አንዴ
አሁን ስለ መጽሐፍ ቅዱስ መረዳት ነው የምናወራው። ፕሮቴስታንት እዚህ ጋር የሚያገባው ነገር የለም።
አንዴ
ስማኝ
አቧራው አዎ ፌስታል ባይኖር
ቃሉን ለቃሉ ታማኝ ካልሆንክ የተስፋው ቃል የተባለው ለእናንተና ለልጆቻችሁ እያለ ልጆች አልዳኑም የምትል ከሆነ ለቃሉ ታማኝ አይደለም።
ለእናንተ እና ነው እኮ የሚለው፣ ለልጆቻችሁ ነው ና
እኮ ለእናንተና ለልጆቻችሁ ነው የምለው።
መኪና በደንብ ባለፈ 13 ስለሆነ
እና ለእነሱ እየነገራቸው
እዚህ ቤት ያ
ድነቱ ላይ እነሱ
ለእነሱ
አኪ
የሉበትም አዝሬ፣ ድነቱ ላይ እነሱ የሉበትም።
እየነገራቸው ለሌሎቻችሁም ጭምር ነው አላቸው።
እሺ እነሱ
እንዴ
ስለዚህ እዛ ጋር ልጆች ተቆጥረዋል አልተቆጠሩም?
ድነቱ ላይ የሉበትም። አሁን በዚህ ጥቅስ
እስኪ እሱን መልስልኝ።
አማርኛ አማርኛ
ቁጥር ውስጥ አሉ ወይ ልጆች?
አይደለም ድህነቱ ላይ እነሱ አሉበት የሉበትም?
No, 3000
አዝሬ
3000 ሰዎች መሀል ውስጥ ልጆች አሉበት? ተቆጥረዋል ልጆች?
እሺ እሺ፣ ድነቱ ላይ የሉበትም እነሱ።
እንዴ እየተናገረ እያየኸው
ልጆች አልተቆጠሩም። 3000 ሰዎች ከነ ልጆቻቸው ነው የምለው። አባቴ ቃሉን በደንብ ተረዳ።
ለእናንተና ለልጆቻችሁ አለ። ይኸውልህ ለእናንተና ለልጆቻችሁ ካለ በኋላ ለእነሱም ብቻ ሳይሆን ለተስፋው ቃል ይሄን ለሚቀበሉ ሁሉ ለሁሉ በሩቅም ላሉት ሁሉ ለዓለም ሁሉ ነው ጥያቄው ንግግሩ።
በቃ መለስክልኝ እኮ አሁን ለሚቀበሉ ነው። አሁን ማዳመጥ ያለብን
ለዓለም ሁሉ ይሄ ነው፣ ለእናንተ ለልጆቻችሁ ማለት ካለ በኋላ ለዓለም ሁሉ ይሄን ለሚቀበሉ ሁሉ ነው አለ። ምንድን ነው ይሄ?
በቃ ይሄ ያግባባናል እኮ ለሚቀበሉ የምለው ሀሳብ አኪ እኛን አጣላን እ?
ምንድን ነው? የምን ማጣመም ነው? ቆይ እሺ፣ አንተ ልጆች አይጠመቁ ነው የምትለው? ልጆች አይጠመቁ ነው የምትለው አንተ?
አዎ ለማያውቀው ነገር ለምን ይጠመቃል?
እ? እሺ ሰው ሰው እሺ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም አለ።
ለማያውቀው ነገር
ሰው አይደለም ልጅ ሰው አይደለም።
የውሃና የመንፈስ ቆይ አንዴ አኪ
ቆይ ሰው ነው አይደለም ልጅ?
ነው። ግን ወደ ውሃና ወደ ውሃና አድምጠኛ አኪ፣ ወደ ውሃና እሺ አድምጠኛ፣
ታዲያ ሰው ከሆነ ታዲያ ምንድን ነው? ለምን ታጣማለህ ታዲያ? ራሱ በትእዛዝ እኮ የተናገረው ቃል ነው። ለምን በትህትና ነው እኮ ማናገር የሆነ እውነቴን ነው።
ጠየቀኝ አይደል? ልመልስልህ ወንድሜ።
ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር ልጅ ሊሆን አይችልም አለ። ሰው ካለ ልጆች የእግዚአብሔር ልጆች አይደሉም? ሰው አይደሉም እነሱ?
እሺ አሁን አድምጠኝ ልመልስልህ ይሄን ጥያቄ አኪ ልመልስልህ። ሰው በመጀመሪያ ደረጃ ከውሃና ከመንፈስ ለመወለድ ማመን አለበት። በቃ ይሄንን አትካድ።
ይኸውልህ ልንገርህ፣
ሰው ሳያምን መጠመቅ አለበት ብለህ ደግሞ
ልጆች ሳያምኑ ነው የሚዘምሩለት፣ ሳያምኑ ነው። አሁን ከህፃናት በሚወጣ ምስጋናን አዘጋጀ አለ መጽሐፍ ቅዱስ።
እና እና
ከህፃናት የሚያመሰግኑ ሳያውቁት ነው።
ስለዚህ አዋፍም ቆይ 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 አኪ ቆይ አንዴ ይቅርታ።
መለኮት መጥምቁ አስጨርሰኛ አስጨርሰኝ።
እሺ
መጥምቀ መለኮት ዮሐንስ በ6 ወሩ ጽንሱ አውቆታል። እግዚአብሔርም ይኸውልህ መንፈሳዊ ነገር በስጋዊ ነገር አታስብ።
ያውቀዋል። አዎ ዘለለ።
ጽንሱ አውቆታል። አየህ ጽንሱ።
አውቆታል በደንብ።
ስለዚህ በመንፈሳዊ ዓለም ልጅ አቅም አይባልም። ሁለተኛ ነገር ደግሞ የምነግርህ ነገር ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ከዛ እጁን ጫነባቸው ይላል። እጅ መጫን ለምን አስፈለገው?
አሁን እጅ ስለተጫነብህ
ወንድሜ ሕፃናትን ወደ እኔ አትከልክሏቸው አለ።
አዎ
ታዲያ ምን ትላለህ? ይሄን
መንገዱን እንዲማሩ ነዋ አባቴ፣ መንገዱን እንዲማሩ ሰው ስማኝ፣
በራስህ ትርጉም መጽሐፍ ቅዱሳዊ ነገር ጥቀስና አስረዳኝ። በራስህ ትርጉም የራስህን ቃል አይደለም መናገር ያለብህ፣ በመጽሐፍ ቅዱስ ነው መናገር ያለብህ።
አይ አንተ አድምጠኝ። አሁን መስፍን አድምጠኝ፣ አድምጠኝ።
መጽሐፍ ጥቅስ ማስረጃ ማስረጃ።
ማስረጃ የፍርድ ቤት አይደለም ወይም የክርክር መድረክ አይደለም ያልከው አይደል?
ኧረ ገዳ እንዴ!
ስማኝ
ምን ማለት ነው? አንተ ይሄ ፍርድ ቤት እኮ ነው።
የእግዚአብሔር ቃል ይፈርዳል።
ስማኝ፣ ይፍረድ
ከፍርድ ቤትም በላይ ነው።
ፍርድ ቤት ነው። ምን ነካ?
ይፍረድ፣ በሚፈርደው ላይ ይፈርዳል። እሱ ችግር የለውም። ስለ ፍርድም አናውራ። ይሄ ፍርድ ቤት አይደለም፣ የክርክር መድረክ አይደለም። መረዳዳት እስከሆነ ድረስ ማስረጃ ብለህ የምትጠይቀው ጉዳይ አይደለም።
ክርክር አለ። እኛ ይሄ የህይወት የመዳን ጉዳይ ነው።
ማስረጃ ነው።
ቆይ ስማኝ፣
የመዳን ጉዳይ ነው።
እሺ ቆይ አትዬ አትዬ አንዴ አክሊልዬ አክሊልዬ
ድምፅ ያስተጋባል።
እንደማመጥ አኪ እኔ አክሊሉን አንድ ጥያቄ ልጠይቀው።
አክሊል አይ አትጠይቀውም። ራስህ ገና መች ተጠይቀህ አቀራህና ነው። ሰውም ስማ፣
እኔ ጠይቄ ሳታስረዳኝ ምንም ነገር አታወራም እኔ ጋር መስፍን።
የሞተው ከኃጢአቱ ጸድቋል ይላል።
ይሄ dictatorism ን ትበለዋለህ። እንዲህ የሚባል ነገር የለም። ጠይቃለሁ።
አንዳንዴ ከድንቁርና ዓለም ሰዎች ሲሆኑ ትንሽ ጉንጭ አልፋ ነገሮች ሲፈጠሩ ወደ ታች አውርደን tap tap እንዲያደርጉ እናደርጋቸዋለን። የተጻፈን ነገር ለቃሉ ታማኝ ካልሆነ አንድ ሰው ሊያደነቁር ነው። ጉንጭ አልፋ ክርክር ደግሞ እኛ አንፈቅድም። መማማር ነው የምንፈልገው። ጌትሽዬ አየኸው አይደለ? ካባው ሲገለጥ አየኸው አይደል?